ምን ምክንያት አለው? በጣት የሚቆጠሩ የባንዳ ልጆች በ1983 ዓመተ ምህረት ስልጣን ከተቆናጠጡበት ጊዜ ጀምሮ እስካሁን ድረስ በጎጥ የፌዴራል ስርዓት ስም ኢትዮጵያን ለትግሬ ጥቅም እንድትውል በመቅረጽ በሀገሪቷ የኢኮኖሚ ጉልበት ታላቋ ትግራይ የሚሏትን መገንባት ችለዋል። በዚህ ሂደት ውስጥ የእርሻ መሬቶችን ለመቀራመት በጎንደር፣ በጎጃም፣ በወሎ፣ በሰሜን ሸዋ ትልቅ በደል የደረሰው በአማራው ሕዝብ ላይ ነው። የወልቃይት፣ የጸለምት፣ የሁመራ፣ የዳሸን፣ የራያና አዘቦ እንዲሁም በሌሎች ለም መሬቶች አካባቢ ያሉ አማሮች ለቀያቸው ብቻ ሳይሆን ለማንነታቸው ጭምር በመዋደቅ ላይ ይገኛሉ። በጅምላ ግድያን፣ ከአማራ የጸዳ አካባቢን ፈጠርን፣ በንግድና በቢሮክራሲ ውስጥ ስራ እንዳያገኝ ወከባን፣ አዲስ ትውልድ እንዳይፈጠር የማምከን ዘመቻን፣ የጤናና የትምህርት አገልግሎት ነፈጋን፣ የምጣኔ አቅምን በማሳጣት ቤተሰብን መበተን፣ በአጠቃላይ የአማራውን ሕዝብ ከእልቂት ለማዳን እና የተነጠቀውን መሬትና ማንነት አስመልሶ ወደ ጤናማ እድገቱ ለማምራት አንድ ወጥ የሆነ አመራር፣ አቅም ያለው ኃይል እንደሚያስፈልግ ስለተገነዘብን ታላቁ መሪያችን ፕሮፌሰር አስራት ወልደየስና አጋሮቻቸው ሕይወታቸውን አሳልፈው የሰጡበትን የትግል አርማ አንስተን ዳግማዊ የመላው አማራ ሕዝብ ድርጅትን በማቋቋም ትግል ላይ ከዋልን 2 ዓመት አለፈን። በዚህ ድርጅት ውስጥ በብዛት የታቀፈው ወጣቱ ስለሆነ ለዘላቂው ትግል ድርጅቱ አስተማማኝና ታዳጊ ኃይል በማግኘቱ አማራውን ለመታደግ ዋስትና አለው። የዳግማዊ መአሕድ ተቀዳሚ ተግባሩ መላው የአማራን ሕዝብ አሰባስቦ አቅሙን በመገንባት ራሱን ከእልቂት አድኖና ንብረቱን አስመልሶ እድገቱን እንዲቀጥል ማስቻል ነው። አማራው በታሪኩም ሆነ በይዘቱ ኢትዮጵያዊ ነው። ለሀገሩ ምስረታም ሆነ ህልውናና ሉዓላዊነት መስዋዕትነት የከፈለ ነገድ ነው። እንዳውም አገሩን በመውደዱ ምክንያት የውጭ ጠላቶችና የውስጥ ጎጠኞች እንደ ጠላት ያዩታል። የትግሬ ፋሽስትነት አማራን ለማጥፋት የተነሳው በኢትዮጵያዊነታችን ጭምር ነው። አማራው በአማራነቱ የተደራጀው ኢትዮጵያ ከጎጠኞች እጅ በመውደቋና ጠለላ ሆና መሆን ባለመቻሏ፣ እንዲሁም አገር አቀፍ ድርጅቶች አማራውን የሚደግፍ ድምፅ እንኳን ባለመሰማታቸው መሆኑ ለሁሉም ግልጽ ነው። በመሆኑም አማራው ራሱን ለማዳን በአማራነቱ ተደራጀ እንጂ እንደቀሩት ጎጠኞች በሌላው ነገድ ላይ ለመዝመት ወይንም ካርታ ሰርቶ ነፃ እወጣለሁ ለማለት አይደለም። አማራው ኢትዮጵያዊ ነው። ከዚህ መሰረታዊ የአማራ አስተሳሰብ ተነስቶ የዳግማዊ መአሕድ የመጨረሻ ግብ ኢትዮጵያ የብዙ ነገዶች ሀገር መሆኗን በመቀበል ከጋራ ጥቅም አንጻር በመፈቃቀድና በመከባበር የግለሰብ መብት የተከበረበት የሰለጠነ ስርዓት ለመመስረት ትልቅ ሚና ይጫወታል። በዚህ ሂደት ውስጥ አማራውን ጥም ይቅርታ፣ በዚህ ሂደት ውስጥ የአማራውን ጥቅም ለመጠበቅና ለማንኛውም አይነት ውጤት አማራው ዝግጁ ሆኖ ይጠብቃል። ስለዚህ አማራን በጎጠኝነት መክሰስና በአማራነት አልደራጅም ማለት የዋህነት ብቻ ሳይሆን አማራው በአስቸኳይ ራሱን እንዳይታደግ መሰናክል መሆን ነው። እንዲያውም አትኩረን ከተመለከትነው አማራውን በቶሎ አደራጅቶ አቅም እንዲያገኝ ማድረግ ኢትዮጵያን የሚወድ ኃይል አዘጋጀን ማለት መሆኑን እንዲገባን ያስፈልጋል። ጠላት ይህን አይወድም፣ በፍጹም አይቀበልም። በመሬት ላይ ምንም አይነት የኢትዮጵያ ኃይል ሳይኖር በጠረጴዛ ዙሪያ ተሸነጋግሎ ለስልጣን የሚደረገው ሽርጉድ ለጎጠኞች መሳሪያ ከመሆን ያለፈ ለአማራውም ሆነ ለኢትዮጵያ የሚሰጠው ጥቅም የለም። ዳግማዊ መአሕድ ሁለት አይነት አደረጃጀት አለው። በአገር ቤትና በውጭ አገር። ዋናው የድርጅቱ አካል በአገር ቤት ፍጹም ህቡዕ በሆነ መልክ አመራሩን ዘርግቶ አቅሙን አዳብሮ ይታገላል። በውጭ ያለው ድርጅታዊ ክፍል የአማራውን ሕዝብ አሰባስቦ ውስጥ ላለው ክፍል ሁለንተናዊ ድጋፍ ያደርጋል። በውጭ ያሉ አባላትና ደጋፊዎች በህቡዕ መሳተፍ ከመረጡ ፍላጎታቸው የተከበረ ነው። ቅስቀሳና የህዝብ ግንኙነት ለትግላችን የደም ስር ነው። በቀላሉ የምናገኛቸውን የህዝብ መገናኛዎች በመጠቀም ላይ ነን። ሰፊ አዳማጭ ለመድረስ ግን ቴሌቪዥንና ሬዲዮ ማሰራጫ እንዲኖረን ያስፈልጋል። የምጣኔ አቅም ያላችሁ ወገኖች እንድትደግፉን ጥሪ እናቀርባለን። ለአማራው ትግል ትልቅ ተግዳሮት ነው ይሄ የሚዲያ ሽፋን ማግኘት። አሁን ባለንበት ደረጃ የአማራው ትግል የመኖር ያለመኖር ጥያቄ ስለሆነ እሱን ለመታደግ ሁላችንም በአንድ ላይ የምንረባረብበት ጊዜ እንጂ ለስልጣን ወይም ለድርጅት ፍጆታ ወይንም ለግል ጥቅም የምንራወጥበት ጊዜ አይደለም። ትግሉ ሁላችንንም ይጠብቃል። አዎንታዊ መልስ መስጠት ይገባናል። በዚህ መንፈስ ቤተ አማራ መድህንና ዳግማዊ መአሕድ ባለፈው ሳምንት በአንድ ወር ውስጥ ለመዋሃድ ተፈራርመናል። በአሁኑ ጊዜ ፕሮግራሞቻችንንና የመተዳደሪያ ደንቦቻችንን በማዛመድ ላይ እንገኛለን። በዚህ ውህደት የአማራው ትግል እመርታዊ ለውጥ እንደሚያመጣ አልጠራጠርም። እንኳን ደስ ያለን። የቤተ አማራ መድህንና የዳግማዊ መአሕድ መዋሃድ የአማራው ሕዝብ ፍላጎትና ግፊት ውጤት ሲሆን ለቀሩት ድርጅቶችም ጥሩ አርአያ እንደሚሆን ተስፋ እናደርጋለን። አማራን መከፋፈል ትግሉን ይጎትተዋል። በሜዳ ላይ ትግሉ ይከፋፈላል። ለትግሬ ፋሽስትነት አማራውን ያጋልጣል። የአማራ ሕዝብ ለትግሬ ፋሽስትነት ኢላማ የሆነው በሸዌነት፣ በወሎዬነት፣ በጎጃሜነት፣ በጎንደሬነት ወዘተረፈ ሳይሆን በአማራነቱ ብቻ ነው። የአማራ ሕዝብ ኃይሉን አስተባብሮ በአንድነት ራሱን መታደግ አለበት። የተከበራችሁ እንግዶቻችን፣ ሐሳቤን ከማጠቃለሌ በፊት ለሁላችሁም መልእክት አለኝ። ይህን የአማራ ተጋድሎ ልትደግፉት ይገባል። አማራን ማጠናከር ከቻላችሁ አገሩን የሚወድ ኃይል እንደፈጠራችሁ እወቁ። ስለዚህ በአባልነትም ሆነ በደጋፊነት ዳግማዊ መአሕድን ተቀላቀሉ። በመጨረሻም ስለ አማራው በጥናት ላይ የተመሰረተ ሰነዶች ላቀረባችሁልን ምሁራን በጣም እናመሰግናለን። የአማራውን ትግል ተሸካሚ ለሆነው ወጣት ስለ አማራው ያለውን አስተሳሰብ አድማስ ሰፋ ለማድረግና ሰፋ ለማድረግ ይረዳ ዘንድ ሰነዱን ጠርዘን እናቀርባለን። የኪነት ጠበብቶች ለአማራው ትግል የምታደርጉትን ተሳትፎ በጣም እናደንቃለን። ሕሊናን በማንቃት፣ አስተሳሰብን በመመሰጥ፣ በሙዚቃ ቃና ምቾትን በመጠበቅ የምታደርጉት ቅስቀሳ ዋጋው ከፍ ያለ ነው። በጣም እናመሰግናለን። በተጨማሪም ይህን ግሩም የሆነ የአማራ ጉባኤ ቁጥራችን ምንም ቢያንስ ስለ አዘጋጃችሁልን የዋሽንግተን እና የአካባቢ የእናንተ ጥረት ነው ይህንን የመሰለ ዝግጅት የተዘጋጀው ማለት ነው። ምስጋናችን በጣም ከፍ ያለ ነው። ስላዳመጣችሁኝ አመሰግናለሁ። እዚህ ላይ አቆማለሁ። Thank you.
እሺ፣ የዳግማዊ መአሕድ ሊቀመንበር አቶ ተፈሪ ቸርነትን እናመሰግናለን። ከዚህ በመቀጠል የአማራ ሕዝብ ትግል ሰማዕታት ስም የምንዘክርበት ፕሮግራም ይሆናል። ስለ ሰማዕታቱ የህሊና ጸሎት የሚደረግበት ፕሮግራም ይሆናል። ይህንን ፕሮግራም የሚመራልን አቶ መንግስቱ አስፋው ይሆናል። አቶ መንግስቱ አስፋው ወደ መድረክ ጋብዛለሁ።
ጤና ይስጥልኝ። እንግዲህ እንደገና መጥቻለሁ። አሁን ባለን የስም ዝርዝር መረጃና በደረሰን ባልተሟላ በዚህ ባለፈው ዓመት በተደረገው ህዝባዊ አመጽ በመስዋዕትነት ያለፉ ወገኖቻችንን ለማስታወስ በመጀመሪያ ተክሌ።
ሰማለሁ። እሺ። ፕሮፌሰር አስራት ወልደየስ፣ አርበኛ ጎቤ መልኬ፣ አርበኛ አበራ ጎባው፣ አርበኛ ሞላጃው፣ አበራ አትክልት፣ መቶ አለቃ ደጀኔ ማሩ፣ እድሜ ዓለም ዘውዱ እድሜ 27፣ ገረመው አበባው እድሜ 25፣ ተፈሪ ባየ እድሜ 16፣ ሰለሞን አስቻለ እድሜ 25፣ ሙሉቀን ተፈራ እድሜ 27፣ አደራጀው ኃይሉ እድሜ 19፣ አስማማው በየነ እድሜ 22፣ ታዘበው ጫኔ እድሜ 21፣ አስራት ካሳሁን እድሜ 24፣ የሸዋስ ወርቁ እድሜ 20፣ ብርሃኑ አቦሃይ እድሜ 29፣ ሽመልስ ታዬ እድሜ 22፣ አዛናው ማሙ እድሜ 20፣ ሲሳይ አማረ እድሜ 24።
25፣ ቅዱስ ሀብታሙ ዕድሜ 16፣ በረከት አለማየሁ ዕድሜ 28፣ ያየህ በላቸው ዕድሜ 30፣ አለማየሁ ይበልጣል ዕድሜ 27፣ በለጠ ካሴ ዕድሜ 32፣ ይሄነው ሽመልስ ዕድሜ 30፣ ይበልጣል እውነቱ ዕድሜ 24፣ ሀብታሙ ታምራት ዕድሜ 27፣ ታደሰ ዘመኑ ዕድሜ 26፣ ሽመልስ ወንድሙ ዕድሜ 28፣ አይናዲስ ለዓለም ዕድሜ 24።
እንግዳው ዘሩ ዕድሜ 20፣ ዝናው ተሰማ ዕድሜ 19፣ ሞገስ ሞላ ዕድሜ 20፣ ዋለልኝ ታደሰ ዕድሜ 24፣ ይታያል ካሴ ዕድሜ 25፣ እሸቱ ብርቁ ዕድሜ 27፣ አቶ ሞገስ ዕድሜ 40፣ አደራጀው ደሳለኝ ዕድሜ 30፣ አበባው ገረመው ዕድሜ 27፣ ወጣት መሀሌት ዕድሜ 23፣ ተስፋዬ ብርሃኑ ዕድሜ 57፣ ወጣት ፋንታሁን ዕድሜ 30፣ ሰጠኝ ካሴ ዕድሜ 28፣ ባቤ ግርማ ዕድሜ 26፣ አለበል አይናለም ዕድሜ 28፣ አብዮት ዘሪሁን ዕድሜ 20።
እስቲበል አስረስ፣ አስማረ ዳኜ፣ ጭንቅል አስጨናቂ፣ በነበሩ ተመሰለው፣ ዘሪሁን ሰለሞን፣ ባየው በለጡ መሐመድ፣ እንጀራ ባዬ፣ ግርማቸው ከተማ፣ ሊሻን ከበደ፣ መሌ፣ አዛኑ ደሴ፣ አራጋው መለሰ፣ ሰጠኝ አድማሱ፣ ታራቅኝ ተሾመ፣ ሄኖክ አታሎ።
ደሴ ደረሰ፣ ግርማቸው ሞገስ፣ ወርቁ፣ ማማይ አንጋው፣ ፈንታ አህመድ፣ ክንፌ ቸኮል፣ ዝና፣ ሲሳይ ታከለ፣ ማዕረግ ብርሃኑ፣ ተስፋዬ ብርሃኑ፣ ይበልጣል ደሴ፣ አራጋው መለሰ፣ አዳነ አያሌው፣ ትርፌ አጣናው፣ ሰጠኝ ባያበል፣ ሲሳይ ታከለ።
እግዚአብሔር ይስጥልኝ። እንግዲህ ቀደም ሲል እንደተናገርኩት ይሄ ያቀረብነው የስም ዝርዝር በመረጃ በአጭር ጊዜ ውስጥ የደረሰን፣ በማረጋገጫ የደረሰን ዝርዝር እንጂ በፋሽስቱ የወያኔ አጋዚ አልሞ ተኳሾች የተጨፈጨፉት ከዚህ በላይ ብዙ በርካታ እንደሆኑና በስውርና በፊት ለፊት እስር ቤቶች ዛሬም በብዙ መቶ ሺህ ታስረው እንደሚማቅቁ፣ እንደሚሰቃዩ ሁላችንም መረጃው አለን። ስለሆነም ለነዚህ ወጣቶች እንደሰማችሁት እድሜያቸው ግማሹ 16፣ 20፣ 22፣ ምን ያህል ትውልድን ለመምተር ቆርጦ እንደተነሳ አንዱ ማረጋገጫ ነው። ሁላችንም ከወንበራችን ብድግ ብለን ለነዚህ ሕይወታቸው ባጭሩ ለተቀጩ የአማራ ልጆች የህሊና ጸሎት እንድናደርግ እጠይቃለሁ። አመሰግናለሁ። የአማራው ሕዝብ መከራው ውስብስብ ነው። ፈተናው ከዘረኞቹ የወያኔ ጠባብ ቡድኖች ብቻ ሳይሆን ከሌሎችና ከራሱም አንዳንድ ትውልድ አካሎችም ነው። በአስተሳሰብ ልዩነት አንድ ኢትዮጵያ ብቻ በሚል በዛ ፍልስፍና ውስጥ በመቀመጥ አማራ በራሱ ላይ የደረሰበትን ችግርና መከራ ለብቻው መታገል የለበትም፣ መቋቋም የለበትም የሚል የየዋህነት አመለካከት ወይም ሌሎች አውቀው በመሰሪነት አማራው እንዳይደራጅ፣ አማራው እንዳይነሳ፣ አማራው እንዳይከላከል፣ ራሱን እንዳይጠብቅ፣ ትውልዱን እንዳይታደግ ለማድረግ በራሳቸው በወሰኑት ውሳኔ ወይም ባላቸው ጥቅም የሚሄዱበት አሳቻ መንገድ፣ ይሄ ሁሉ ከባድና ውስብስብ ያደርገዋል። በአማራው ላይ በአንጀቱ ሁለት ጦር ተቸንክሯል። በምሳሌያዊ ንግግር ለመናገር ነው። አንደኛው ለዘመናት የገነባት ሀገሩ፣ የሚወዳት ኢትዮጵያ፣ ለብዙ ሺህ ዘመን የሞተላት አደገኛነትና ሉዓላዊነቷ እየፈራረሰ ጠላቶቿ ከመቼውም በላይ ተጠናክረው በውስጥም በውጭም እያዳከሟት መሄዱ። ሁለተኛው ጦር በራሱ ህልውና በመኖርና ባለመኖር እሱን ሊያጠፋው ከጠላቶቹ ላይ የተቸነከረበት ጦር ነው። ስለዚህ በማናቸውም የተፈጥሮ ሕግ አንድ ሰው በራሱ ላይ ሊገለው የመጣውን፣ ህይወቱን ሊያጠፋ የመጣውን ቅድሚያ ሰጥቶ ያንን መከላከል ይሄ የተፈጥሮ ግዴታና logic ም ነው። የዚህ የዳግማዊ መአሕድ መደራጀት መቋቋም፣ የአማራው ህዝብ ብሔርተኝነት empowerment መነሳሳት ይሄንን ሁለተኛውን ጦር በራሱ ላይ በህልውናው ላይ የመጣውን ማንሳትና መከላከልና መቋቋም ነው። ትውልዱን ከጥፋት ማዳን ነው። እንግዲህ ይሄ ነው አመለካከቱ። ስለዚህ የሚቀጥለውን መድረክ ለሙሉጌታ ለቅቄ እግዚአብሔር ይስጥልኝ፣ ምናልባት እመለሳለሁ። Thank you.
እሺ፣ አቶ መንግስቱን ከልብ እናመሰግናለን። አሁን እዚህ ስናስባቸው የነበሩት ሰማዕታት ወንድሞቻችንና እህቶቻችን ብዙዎቹ በቅርብ ጊዜ በጎንደርና በባህር ዳር በጥይት ተደብድበው ያለቁ ወንድሞቻችን ናቸው። በፋሽስት ወያኔ አጋዚ ጦር አልሞ ተኳሾች የተገደሉ እና ያጣናቸው ወንድሞቻችንን የዘከርነው። እንዲሁም በተለያየ አካባቢ በብዛት ከጎንደርና ባህር ዳር በዚህ ጊዜ፣ በዚህ እንቅስቃሴ በትግል ጊዜ የሞቱ መሆናቸውን ለመጠቆም ነው። አመሰግናለሁ አቶ መንግስቱ በድጋሚ። ከዚህ በመቀጠል ታላቁ አባታችን፣ መሪያችንና ምሳሌያችን የምንከተላቸው ፕሮፌሰር አስራት ወልደየስ የመታሰቢያ በዓል ስነ ስርዓት ፕሮግራም ነው የሚካሄደው። ይህንን ፕሮግራም ሙሉውን በተከታታይ መድረኩን የሚመሩልን ተወዳጇ አርቲስት ዓለም ፀሐይ ወዳጆ ይሆናሉ። ዓለም ፀሐይ ወዳጆ ወደ መድረክ እጋብዛለሁ።
በቅድሚያ ይህንን ታሪካዊና ትልቅ ዓላማ ያለውን ጉባኤ ላዘጋጁት፣ የጉዳዩንም አሳሳቢነት በመገንዘብ ጥናታዊ ጽሑፎችን ለማቅረብ እዚህ ለተገኙት፣ እንዲሁም ለሌሎቹ እዚህ ላላችሁት በሙሉ ከልብ አመሰግናለሁ። ለመግቢያ ያህል ለምወዳቸውና በጣም ለማከብራቸው መሪዬ ለፕሮፌሰር አስራት ወልደየስ ጽፌው የነበረውን ግጥም አነባለሁ። I apologize for those of you who don't understand Amharic, but I'm going to read the poem in Amharic, which was written in 1996 for my hero and leader, Professor Asrat Woldeyes. ለምን ይሆን ኢትዮጵያዬ? ለምን ይሆን ኢትዮጵያዬ አልጋ ምቾት የጠላሁት እዳሽ እንቅልፍ የሚነሳኝ፣ በሐዘንሽ እያነባሁ ሰላም ደስታ ቶሎ ይረሳኝ፣ በድርቀትሽ የምታወክ በመቁሰልሽ የሚከፋኝ፣ የሰጡኝን አመስግኜ ለእጅ መንሳት እጅ የጠፋኝ፣ ለአንድነትሽ የምሟገት ያንቺ ክብር የሚያሳሳኝ፣ ኧረ ከቶ እኔ ማን ነኝ? ዕጣ ዕድሌን አጣምሬ ጉስቁልናሽ የሚያከሳኝ። ሌላው ልጅሽ ጋራ ርቆ የስለት ልጅ ስለት ፈርቶ፣ ልክ እንደኔ በኔው አምሳል ካንቺ ጉያ እኩል ወጥቶ፣ በዝምታ ሲደላደል ቆይታሽን ተዘናግቶ፣ ጠላት ማዕድ አብሮ ሲውል መለዮሽን ትቶ ረስቶ፣ እኮ ማነኝ እኔ ከቶ? ከልጆችሽ ተነጥዬ እጦትሽን የማወራ፣ ህልውናሽ ያሳሰበኝ ለመጣብሽ የማራራ፣ በትርፍ ሕይወት እንደቆመ መሰየፍን የማልፈራ፣ ምን ነው ኢትዮጵያዬ እኮ ምን ነው ዝምታ ትዝብት አበዛሽ? የሞተልሽ ተዘንግቶ ሸቃጭ ደላይ ሹም ሲገዛሽ፣ ወይ ከሃዲን ኃይሉን ክጂ የታመነን አምነሽ በጂ፣ ወይም እኔን መሳይ እርጂ ወይ ከጠላት ተፋረጂ። የሸፈጠው ልጅሽ ገኖ በትረ መንግስት ነክሶ ይዞ፣ የሚያፈቅርሽ ልጅሽ ወድቆ ቀን ታስሮ ሌት ተጉዞ፣ ምን ነው ኢትዮጵያዬ ምን ነው? ምን ነው ፍርድሽ ቀን ወሰደ፣ ትውልድ ጠፋ ተቀጠፈ፣ ውሸት ሐቅን ፈታ ረታ፣ ጊዜ ሎሌው ዘር ሰየፈ። አልፋ እኮ ነሽ ተናገሪ፣ የእኛን እውነት አስመስክሪ፣ የኔዎቹን ደስታ አብስሪ። የኔ ቢጤው ልጅሽ ገፍቶ ያንቺን ክፉ ሲከላከል፣ ጊዜን ሽሮ አስተውሎ በሹም ኩፍኝ ሳይበከል፣ ስምሽን ሞልቶ ጮኸ የጠራ፣ ሰንደቅሽን አውቆ ያመነ፣ እስር ግዞት ዕጣው ሆነ ተንገላታ ቀን ደመነ። ሆዱ በልጦ ያሸነፈው ለሆድ በሆድ የሰከረ፣ ግብር እልፍኝ ዋለ አደረ፣ ፍርጥም ክንዱ ይግዛኝ አለ፣ መጣት አይቶ እየካደ ለእኔ መጣ ብሎ ማለ። አንጎል ክንዱ በሆድ ልሞ መጠንሽን አሳንሶ፣ አጸደቀ አጨብጭቦ ለጠላት ድምፅ አጎንብሶ። አድርባዩ አጥፊን አቅፎ ታሪክ ፍቆ ዝና ጉድፎ፣ አልቅት ልጅሽ ጉያሽ ውሎ ደም ሲነግፍሽ ሲነፍግሽ ተለጥፎ፣ እንደ መሃን ልጅሽ ሆኜ እኔ እንድችል ተፈረደ። ምን ነው በእኔ ተወሰነ፣ ፍርድ ጠፋ ተወደደ። ከሌሎቹ ተለይቼ ወይ አላደግኩ አልተመገብኩ፣ ለምን ይሆን እውነትን ባልኩ ለሐዘንሽ የተዳረኩ? የጥቁር ዘር ውብ አፈርሽ እኩል ፈጥሮን ፍቅር ሰጥቶን፣ ዱር ፍሬሽን ተመግበን አጋም ቀጋሽ ሾክሽ ወቅቶን፣ ወንዝሽ ምንጭሽ አፋችንን እኩል ፈሶ ባረጠበ፣ ምን ነው በደል ምን ነው ጭንቅሽ ለእኔ ብቻ ተመደበ? ፍቅርሽ ጣለኝ በጠላት እጅ አቅሜም ደክሞ ተገደበ። ሁለት የለም አንድ እውነት ነው ያንን ሳቅ ማከተበ። ተርጉመነው መርዘነው አፈር አፈር መጫወቱን፣ አፈር መርጠን ተካፈልን ጸድቋል ብለን መለየቱን። ቁርበታችን አንድ ሆነና ስያሜያችን ተዘባርቆ፣ የእርግማን ዘር ተሰኝተን ዓለም ዳሩን አምቶ ስቆ፣ መደባችን ተለያይቶ የትብቱ አፈር ተራርቆ፣ እንቧጨቅ ጀመርንልሽ ያንቺ ጉዳይ መሬት ወድቆ። እውነን ወይ እውነን ወይ የእርግማን ዘር ፍርድ ያለብን ጥንቱን ቀድሞ እንዲበተን የተባለ ማንነቱ ጠፍቶ ወድሞ፣ ቆዳችንን አስመስለሽ ቋንቋችንን አንድ አድርገሽ ጠፋን ጠላት መለየቱ አንቺው ፍረጅ አንቺው ተነሽ። እስኪ እንየው ብርታትሽን የወጋሽን አስወግደሽ፣ እስኪ እናውሳ ትንቢትሽን የበጀሽን አሳድገሽ። የሰው ዘሩ ቅድመ ቦታ የመብርሃን አስራት ሆነሽ፣ ኃይል አላጣሽ ክቡር ምድር የኖርሽነሽ ባለም ገነሽ። እስኪ ያሳዩን አንዱን እውነት አንዱን አምላክ ተለማምነሽ። ሐቁ የማን ነው? የነሱ ነው ወይስ የኔ ያንቺ ልጅ ነው? ሁለት የለም አንድ እውነት ነው። እሱስ እውነት የነማን ነው? ምን ነው እናት ሀገር፣ ምን ነው ኢትዮጵያዬ እኮ ምን ነው? ለፕሮፌሰር አስራት ወልደየስ እግዚአብሔር ይስጥልኝ። ከዚህ በመቀጠል እጅግ የምንወዳቸውና የምናከብራቸው፣ እድሜያቸውን ሙሉ ለኢትዮጵያ ትልቅነትና ለወገን ነጻነት ትልቅ አስተዋጽኦ ሲያደርጉ የኖሩትን የማከብራቸውን አምባሳደር እምሩ ዘለቀን ስለ አጋራቸው ስለ ፕሮፌሰር አስራት ወልደየስ አንዳንድ ነገር እንዲሉን እጋብዛለሁ። አምባሳደር።
ጤና ይስጥልኝ። እንኳን ደህና መጣችሁ። ብዙ ነገር አልናገርም፣ ምክንያቱም ብዙ ሰዎች የምትናገሩ ስላላችሁ መደጋገም እንዳይሆን ብዬ ነው። እና ዋናው የዚህ ዓላማ አማራው አማራነቱን እንዲያውቅ ነው። የዛሬ 5 ዓመት ይሆናል አማራ ይደራጅ ብለን እኔ፣ ዶክተር ምስማኩ አሉ፣ ሌላ ሁለት ጓደኞቻችን አልተገኙም እዚህ።
ባልን ጊዜ ብዙ ደህና ቅበላ አላገኘንም። ግን ይኸው ጊዜ መጣና አሁን እንደገና ደግሞ ተነሳሳ። ስለዚህ ስለ አማራው አንድ የጻፍኳት ትንሽ ነገር አለች። እሷን ለመንገር እፈልጋለሁ። እሺ፣ እንደዚሁ ይዤ መናገር ይችላል። ይሄን ነው የምለው። አማራ ነኝ፣ የኢትዮጵያዊ ነኝ፣ የሺህ ዓመታት ታሪክ ወራሽ ነኝ። የሁለት ታላቅ ሃይማኖት ክርስትናና እስላም ባላደራ ነኝ። የሕግ፣ የስርዓት፣ የዳኝነት፣ የአስተዳደር፣ የነጻነት አስከባሪ ነኝ። የቋንቋ፣ የፊደል፣ የግዕዝ፣ የሰዋስው፣ የቅኔ፣ የድርሰት ባለቤት ነኝ። የጥበብ፣ የዋዜማ፣ የወግና ዳር፣ የድህረ ገጽ ምንጭ ነኝ። የሰላም ጌታ፣ የጦር ባለቤት፣ የአገር አውታር ነኝ። አንጋሽ፣ ነጋሽ፣ ቀዳሽ፣ በስርዓት መንግስት ደንጋጊ ነኝ። የራሴን ስልጣኔ ያፈራሁ የታሪክ ጥንስስ ነኝ። የዜግነታችን ምንጭና መሰረት ይሄ ነው። አማራ ስንል የኢትዮጵያ ምድር በዘመናት ደማችንን አፍሰን አጥንታችንን ከስክሰን የተሰዋንባት መሬት ቤታችን አገራችን ናት። ከብዙ ነገሮች ጋር ተዛምደን ተዋልደን ተፋቅረን የኖርንበት ነው። ምንም ሊከፋፈልና አገራችንን ሊቆራርስ አይችልም። ዛሬ ተነስተናል፣ መነሳት ነው። ወሬ በቃ። ትናንትና የቴዲ አፍሮ አንድ ዜማ ዘምሮ ለዚህ እንትን 600,000 ዲስክ በ2 ሳምንት ውስጥ ተሸጠለት። ሰምታችሁት እንደሆነ ዜማው አዲስ ነገር አይደለም፣ ግጥሙ ነው፣ ቃላቱ ነው። እና የተነሳውን መንፈስ በተለይ በወጣቱ መሀል የሚገልጽ ነው። ስለዚህ እናጨብጭብላቸው ለወጣቶቹ፣ ለደራሲዎቹ። እነሱ ናቸው ዛሬ አገርን ይዘው ያሉት፣ የኢትዮጵያን ታሪክ ይዘው ያሉት። እና መልካም እድል ይኑረን። ሁላችን መረባረብ አለብን እና እግዚአብሔር ይስጥልኝ።
እናመሰግናለን አምባሳደር እምሩ። ዘወትር ጉልበታቸው ማጠንከራቸውና ከእንዲህ አይነት ትግል ጎን መሰለፋቸው የተለመደ ነው። በጣም እናመሰግናቸዋለን። ፕሮግራሙን ሰብሰብ ሰብሰብ ለማድረግ ሁለት ሁለት ነገር አንድ ላይ ባስተዋውቅ የተሻለ ይመስለኛል። ከዚህ ቀጥሎ ምጋብዘው በተለይም ስለ ፕሮፌሰር አስራት ወልደየስ የህይወት ታሪክ የሚያቀርቡትን ነው። ከቤተሰቦቻቸው ውስጥ በተለይም እውነት ለመናገር እንደ ልጃቸው በመሆን እስከ መጨረሻዋ ሰዓት ድረስ ከአጠገባቸው ያልተለየውን አቶ ዮማብይ ፍስሐን ስለ ፕሮፌሰር አስራት የህይወት ታሪክ እንዲያቀርብልን ነው። ቀጥሎ ደግሞ የኢትዮጵያን ታሪክ በብዕራቸው በመከተብ ለትውልድ በማስተላለፍ ላይ የሚገኙትን ታላቅ ኢትዮጵያዊ አቶ ተካልኝ ገዳሙን እንጋብዛለን። እሳቸውም እንደዚሁ በማከታተል አባ መኮንን ስለ ፕሮፌሰር አስራት የተለያዩ የምስክርነት ቃላቸውንና የትግል ታሪካቸውን ያወሩልናል ወይም ያወጉናል። ሁሉንም ተናጋሪዎች በክብር ወደ መድረክ በቅደም ተከተል እንዲመጡ ጋብዛለሁ። እግዚአብሔር ይስጥልኝ።
አመሰግናለሁ። አርቲስት አለም ፀሐይ ወዳጆ ፕሮፌሰር አስራት ወልደየስ በሕይወት እያሉ፣ ሆስፒታል እያሉ እየተመላለሰች ሳትሰለች ስትጠይቃቸው የነበረች እህታችን ናት። ከልብ እናመሰግንሻለን። ክቡራትና ክቡራን የሃይማኖት አባቶች፣ የዳግማዊ መአሕድ ሊቀመንበርና አዘጋጆች አቶ ተካልኝ ገዳሙ፣ አምባሳደር እምሩ ዘለቀ፣ የተጋበዛችሁ እንግዶች ሁሉ፣ በመጀመሪያ ለማመስገን የምፈልገው ይሄንን የፕሮፌሰር አስራትን 18ኛ ዓመት መታሰቢያ ያዘጋጁትን የዳግማዊ መአሕድ አዘጋጅ ኮሚቴ ሊቀመንበር ከልብ ለማመስገን እፈልጋለሁ። በፕሮፌሰር አስራት ወልደየስ ቤተሰብ ስም አመሰግናለሁ። ዛሬ ፕሮፌሰር አስራት ወልደየስ በሕይወት ቢኖሩ ኖሮ እንዴት ደስ ባላቸው ነበር። የሚወዷት ኢትዮጵያ፣ መስዋዕት ያደረጉለት የኢትዮጵያ አንድነት፣ ሉዓላዊነት፣ ነጻነት፣ የሕዝቦች እኩልነትና የሰብአዊ መብት፣ በተለይም የአማራው መብት ለማስከበር አዲሱ ትውልድ የሚያደርገው እንደዚህ ያለው እንቅስቃሴ፣ ኢትዮጵያዊነት እንደገና መነሳቱ ፕሮፌሰር አስራትን ያስደስታቸው ነበር። ፕሮፌሰር አስራት ሕይወታቸውን በሙሉ ለኢትዮጵያ ለሀገራቸው ያደረጉት አስተዋጽኦ፣ በቆራጥነት ያደረጉት መስዋዕትነት በኢትዮጵያ ታሪክ ውስጥ ለዘላለም ተቀርጾ እንደሚኖር ጥርጥር የለውም። እኛም ቤተሰቦቻቸው እንኮራባቸዋለን። እኔና እህቶቼ፣ ወንድሞቼ፣ የመላው ቤተሰብ ፕሮፌሰር አስራትን በሕይወት በነበሩ ጊዜ በቅርብ በማወቅ አብረን ብዙ ጊዜ ለማሳለፍ መቻላችን እድለኞች ነን ብዬ አምናለሁ። ከእሳቸው ብዙ ተምረናል። ፕሮፌሰር አስራት ትንሽ ትልቅ ሳይሉ ሁሉንም ሰው በእኩልነት የሚመለከቱ አዋቂና አስተዋይ ሰው ነበሩ። በማናቸውም ጊዜ በምናገኛቸው ጊዜ ሁሉ ቁጭ ብለው በተለይም ወጣቶችን በቁም ነገር ያነጋግሩ ነበር። ስለ ኢትዮጵያ ታሪክ፣ የኢትዮጵያ ጀግኖች አባቶቻችን፣ አያቶቻችን፣ የቀድሞ ትውልድ ኢትዮጵያን ለማጥቃት የመጡትን ጠላቶች እንዴት አድርገው እንደመለሱ፣ ይችን ኢትዮጵያን የምናውቃትን ኢትዮጵያን እንዴት አድርገው እንዳቆዩልን ፕሮፌሰር አስራት ማውጋት ይወዱ ነበር። ምን አይነት መስዋዕትነት እንደተከፈለ ያስተምሩ ነበር። ስለ ኢትዮጵያ ሕዝብ ታሪክና ባህል ከፍተኛ ክብር ነበራቸው። ከአፍሪካ በሙሉ በቅኝ ያልተገዛች ኢትዮጵያ፣ ታሪኩን ባህሉን ጠብቆ የኖረ የኢትዮጵያ ሕዝብ እያሉ ያስተምሩን ነበር። ነገር ግን ሀገራችንን ለማልማት ዘመናዊ ትምህርት መስፋፋት እንዳለበት ከልብ ስለሚያምኑ እንድንማር ይገፋፉናል። በትምህርትም ብዙ ያምኑ ነበር። ፕሮፌሰር አስራት በሚያደርጉት ነገር ሁሉ ጥሩ ምሳሌያችን ነበሩ። ከልጅነታቸው ጀምሮ በትምህርት በጣም ብሩህና ጎበዝ ተማሪ ስለነበሩ ገና በ4ኛ ዓመታቸው ሲሆን ነው ዳዊት መድገም የጀመሩት። በ7 ዓመታቸው ዳዊት ደግሞ ጨረሱ። ከዛም ጣሊያን ኢትዮጵያን በወረረች ጊዜ ትምህርታቸው ተቋረጠ። በዛን ጊዜ በጣም ከባድ ጊዜ ነው ያሳለፉት። አባታቸውን ጣሊያን ገደለባቸው፣ እናታቸው ደግሞ በሕመም ሞቱ። ስለዚህ ምንም ቤተሰባቸው የቅርብ ቤተሰብ አልነበራቸውም፣ እህት ወንድምም በዛን ሰዓት። ስለዚህ ፕሮፌሰር አስራት ከባድ ችግር ደረሰባቸው። ከአያታቸው ጋር መኖር ጀመሩ። ጣሊያን ከኢትዮጵያ እንደወጣ ወደ ተፈሪ መኮንን ትምህርት ቤት ገብተው የአንደኛ ደረጃ ትምህርታቸውን ጨረሱ። በአንደኛ ነው የወጡት። ግርማዊ ጃንሆይ ሽልማት ሰጥተዋቸዋል። አንድ ኮዳክ ካሜራ ነው የሰጧቸው። በዛን ጊዜ በጣም የማይገኝ ስጦታ ነው። ቀጥሎም በግብፅ ሀገር ቪክቶሪያ ኮሌጅ ገብተው የሁለተኛ ደረጃ ትምህርታቸውን ተከታተሉ። በጥሩ ውጤት ጨርሰው ወደ እንግሊዝ አገር ወደ ኤድንብራ ኮሌጅ ዩኒቨርሲቲ ገብተው የሕክምና ትምህርት ለ5 ዓመት ተከታትለው ጨረሱ። የስራ ልምምድ አድርገው ወደ ቀዶ ጥገና ትምህርት እንደገና ገብተው የመጀመሪያው ኢትዮጵያዊ የቀዶ ጥገና ባለሙያ ሆነዋል ከጣሊያን በኋላ። ፕሮፌሰር አስራት በጣም ልዩ ተሰጥኦ የነበራቸው የቀዶ ጥገና ባለሙያ ነበሩ። ሁሉንም ኢትዮጵያዊ በእኩልነት ነበር የሚያክሙት። ትንሽ ትልቅ የለም፣ በዘር ልዩነት አያደርጉም። ሁሉንም ኢትዮጵያዊ በእኩልነት ሲያክሙ ኖረዋል። ወደ 38 ዓመት የሚሆን በልዕልት ፀሐይ ሆስፒታል አገለገሉ። የመጀመሪያዎቹን የቀዶ ጥገናዎች በኢትዮጵያ ውስጥ በኢትዮጵያዊ የተሰሩ ቀዶ ጥገናዎች የኩላሊት፣ የሆድ፣ የአንጀት ብዙ አይነት አዳዲስ ቀዶ ጥገናዎች ሰርተዋል ኢትዮጵያ ውስጥ ለመጀመሪያ ጊዜ። በሚመሰገኑበት ጊዜም እኔ ብቻዬን አልሰራሁም፣ የሰራሁት ከባልደረቦች ጋር ነው እያሉ ነርሶቹን፣ ዶክተሮቹን፣ አብሯቸው ያሉት ረዳቶች በሙሉ ያመሰግኑ ነበር። በኢትዮጵያ በሙሉ በመዘዋወር በጎንደር፣ በትግራይ፣ በጅማ፣ በሐረር፣ በኦጋዴን እየተዘዋወሩ የሕክምና አገልግሎት ከመስጠታቸውም በላይ ዘመናዊ የሕክምና ትምህርት እንዲስፋፋ ካደረጉት አንጋፋ የሕክምና ባለሙያዎች አንዱ ነበሩ። የመጀመሪያው የኢትዮጵያ ሕክምና ፋክልቲ ዲን ነበሩ። የኢትዮጵያ ሕክምና ትምህርት ቤትም ጥራት ያለውና በከፍተኛ ዓለም አቀፍ ደረጃ ኢትዮጵያውያን ተማሪዎችን ለማስተማር እንዲችል፣ እንዲያስመርቅ እንዲችል ብዙ ልፋት አድርገዋል። ዛሬ የእሳቸው ተማሪዎች በሀገር ውስጥ ብቻ ሳይሆን በመላው ዓለም በተለይም በሰሜን አሜሪካ ተሰማርተው ከፍተኛ ሕክምና አገልግሎት ሲያደርጉ እናያለን። ፕሮፌሰር አስራት በሕክምና አገልግሎት ብቻ ሳይሆን በአስተዳደርም ብዙ ሰርተዋል። በጤና ጥበቃ ለብዙ ዘመን የልዕልት ፀሐይ ሆስፒታል አስተዳዳሪ ነበሩ። በጥቁር አንበሳም chief surgeon ሆነዋል። የአዲስ አበባ ዩኒቨርሲቲ የቀዶ ጥገና ክፍል ዲን ነበሩ። የጤና ጥበቃ የ medical advisory board ነበሩ። የወባ መከላከያ ቦርድ አባል ነበሩ። የቀይ መስቀል ቦርድ አባልና በኢትዮጵያ የመጀመሪያውን የደም ባንክ መስራች ነበሩ ፕሮፌሰር አስራት። የኢትዮጵያ ሕክምና ባለሙያዎች ማህበር ሊቀመንበር፣ የነርሶች ትምህርት ቤት አስተማሪ ሊቀመንበር፣ በብዙ ሀገሮች እየተዘዋወሩ በአፍሪካ በተለይ የሕክምናን አገልግሎት የሚያስተምሩ የነበረ፣ የሚፈትኑ የነበሩ ናቸው። ብዙ ሽልማቶችን አግኝተዋል። የኢትዮጵያ ኮከብ፣ የምኒልክ ሜዳሊያ፣ የ International Gold Mercury፣ የቀይ ባህር አንደኛ ደረጃ እና Science and Human Rights Award የሚባል በአሜሪካን ሀገር፣ በእንግሊዝ ሀገር ደግሞ Royal College of Surgeons የሚባል አባል ነበሩ። ብዙ የሕክምና መጽሔቶችን አዘጋጅተው አትመዋል። ብዙ ሰዎችንም አስተምረዋል። ፕሮፌሰር አስራት በእሳቸው ዘመን የነበሩ ኢትዮጵያውያን አሁን በመካከላችን የሚገኙት ሁሉ መጀመሪያ ተግባራቸው ብለው የሚቆጥሩት ሀገራቸውን ማገልገል ነው እንጂ የራስ ጥቅም ለማግኘት ለራስን ለማበልጸግ አልነበረም። በአሁኑ ሰዓት እንደሚታየው በአሁኑ ሰዓት ያሉት አስተዳዳሪዎች እና መሪዎች ኢትዮጵያን በአሁኑ ሰዓት እንዴት አድርገው እንደሚበዘብዟት ሁሉ ሰው ያውቃል። በዛን ጊዜ ግን ኢትዮጵያን እንዴት አድርገን ነው የምንገነባት፣ እንዴት አድርገን ነው ሀገራችን የምናገላግለው የሚሉ የዛ ትውልድ ሰው ነበሩ። ቤት፣ መኪና፣ ንብረት ለማካበት አይፈልጉም። እኔ ከማውቀው እንኳን አንድ ቮክስዋገን ቫሪያንት ነበረቻቸው 20 ዓመት ሙሉ የነዷት፣ አሁንም ሳትኖር አትቀርም አንድ ቦታ። እና ምንም የግል ጥቅም የማግኘት አይደል ሳይሆን ለሀገሬ ለወገኔ የሚሉ ሰው ነበሩ። በደሞዝ ነበር የሚተዳደሩት። ካላቸው ለሰው ያካፍላሉ። ደግ ናቸው። እኔ የማውቀው እንኳን ስንት ሰው ነው ከሳቸው የሚረዳው የነበረው። ሕክምናም በነፃ ያሰጡ ነበር ለብዙ ሰው።
ቤት የሌለው ሰው፣ ምንም የሌለው ድሃ ሰው ኢትዮጵያዊ መጥቶ ሕክምና አድርጎልኝ ሲሏቸው እሺ ብሎ ነው የሚያክሙት። ጠዋት የጀመሩ በሌሊት የጀመሩ ማታ ድረስ ነው የሚሰሩት። ቅዳሜና እሁድ አይሉ እና እንደዛ አይነት ሰው ነበሩ። ፕሮፌሰር አስራት እውነተኛ ነበሩ። አይዋሹም፣ የሚዋሽ አይወዱም በእውነት። እና አገርን የሚያገለግል፣ አገር የሚያለማ ሰው ነው የሚወዱት። ወጣቶችም በርትተው ሲማሩ፣ አዋቂዎችም ደግሞ አገራቸው ሲያበረክቱ ደስ ይላቸው እና ሁል ጊዜ ያንን ነው የሚያመሰግኑትና የሚያነሱት። ለእኛም ትልቅ ትምህርት ነበሩ። ፕሮፌሰር አስራት ሃይማኖተኛ ሰው ነበሩ። ቤተ ክርስቲያን እሁድ እሁድ በተቻላቸው ጊዜ ይሄዳሉ። ቤንዚን በተከለከለበት በደርግ ጊዜ ከቤታቸው ከለገሃር ስላሴ ድረስ በእግራቸው ልጃቸውን ይዘው፣ አንዳንድ ጊዜ ትንሽ ልጅ አላቸው፣ ትንሹ ልጃቸውን ተሸክመው በእግራቸው ይሄዱ ነበር ስላሴ ድረስ። እዛ ያስቀድሳሉ። የያሬድ ዜማን ይወዳሉ፣ ይቀድሳሉ። ከዛ ወደ ቤታቸው ተመልሰው ይሄዱ ነበር። ፕሮፌሰር አስራት ፍርሃት የሚባል ነገር አልተፈጠረባቸው ማለት ይቻላል። በእውነቴ ነው። ለምሳሌ በደርግ ጊዜ፣ ያን ጊዜ አስፈሪ ጊዜ ነው። አፄ ኃይለ ሥላሴ ሲሞቱ ደርግ ኃላፊነት ለማውረድ ሲል ፕሮፌሰር አስራትን ፈልገን አጣናቸው። አፄ ኃይለ ሥላሴ ታመው ነበረ፣ እሳቸውን ግን ፈልገን ሐኪማቸውን ስላጣን ብለው ተናገር በሬዲዮ በቴሌቪዥን። እሳቸው ግን በማግስቱ ነው እኔ እዚሁ ነበርኩ፣ አፄ ኃይለ ሥላሴም ጤናቸው ደህና ነበር ብለው መሰከሩ አለ ፍርሃት። እና ብዙ አለ ስለሳቸው ታሪክ፣ ምናልባት ወደፊት በደንብ ይጻፋል ብዬ ገምታለሁ። በመጨረሻም በ1983 ዓመተ ምህረት ደርግ መንግስት ወድቆ በኢህአዴግ ሲተካ ፕሮፌሰር አስራት የአዲስ አበባ ዩኒቨርሲቲ ምሁራን በመረጧቸው መሰረት በሰኔ 1983 ቻርተር ማጽደቅ ስብሰባ ላይ ተገኝተዋል። ብዙዎቻችሁ ታውቃላችሁ ምን እንዳሉ። እኔ ልድገመው እንደገና። የተናገሩት ይህ ጉባኤ የሽግግር መንግስቱን ለመመስረት የተዋቀረ ብቻ መሆኑንና የኢትዮጵያን ሕዝብም በምንም አይነት የማይወክል መሆኑን አስገነዝባለሁ ብለው፣ በዚህም ምክንያት ይህ ጉባኤ በኢትዮጵያ ሕዝብ ስም ምንም ሊወስን፣ ሊያግድ ወይም ሊሰርዝ አይችልም። ሆኖም የአሁኑን የኢትዮጵያን ተጨባጭ ሁኔታ በመመርኮዝ የወንድማማቾች ደም መፍሰስ በመቆሙ አሁን የሰፈነውን የሰላምና የሰላማዊ ሂደት መሰረት በማድረግ ወንድማማችና እህትማማች በሆኑት ሕዝቦች መካከል በዘለቄታ ቅራኔ እንዲወገድና በኢትዮጵያዊነትና በይቅር ለእግዚአብሔር ላይ መመስረት መንገድ መፈለግ፣ የሚስማማትን መንገድ መፈለግ የሽግግሩ መንግስት ተቀዳሚ ተግባር እንዲሆን ጉባኤውን አሳስበዋል። የሰማቸው ሰው የለም። የዚህ ውጤት ምን እንደሆነ ታውቃላችሁ። ብዙ መቶ ሺህ ኢትዮጵያዊ ሞተ። ብዙ አማራ፣ ብዙ ኦሮሞ፣ ብዙ ኢትዮጵያዊ ሞተ። ይሄ ሁሉ ምንድን ነው? በዛን ሰዓት ምክር ስላልሰሙ ነው። ብዙ ንብረት ብዙ ንብረት ነው የጠፋው፣ በቢሊዮን የሚቆጠር። ማን ነው እሱ ያን ጊዜ የተረባረበው? ኢትዮጵያዊ ነው ያለቀ። እና ይሄንን ተናግረው ነበር። በዚህም ምክንያት ከስራቸው ተባረሩ። ስለተቃወሙ ኢህአዴግን ከስራቸው አባረሯቸው። ከቀዳማዊ ኃይለ ሥላሴ ዩኒቨርሲቲ፣ ከአዲስ አበባ ዩኒቨርሲቲ ተብሏል በኋላ አባረሯቸው። ነገር ግን ፕሮፌሰር አስራት ከሀገራቸውን ከ45 ዓመት በላይ በሕክምና ካገለገሉ በኋላ ከዛም የሕዝቡን መብት ለማስከበር በተለይም አማራው ሕዝብ ላይ በተደረገው ግፍ በአርሲ፣ በአርባ ጉጉ፣ ናዝሬት፣ በጎንደር፣ በሰሜን ሸዋ የዘር ማጥፋትን ጥቃት ለመቋቋም የመላው አማራ ድርጅትን ከባልደረቦቻቸው ጋር አቋቋሙ። በሰላማዊ ትግል የብዙ ኢትዮጵያውያን ሕይወት ለማትረፍ ተችሏል። ድርጅቱም በተለያዩ የኢትዮጵያ ክፍሎች ተስፋፋ። ህዝቡ ዘንድም በጣም ተደጋፊነት አገኘ። ኢህአዴግ በመፍራት ፕሮፌሰር አስራትን በውሸት ምስክር፣ የሐሰት ምስክር ፈልገው ከሰው ለ4 ዓመት በላይ በጽኑ እስራት አሰሯቸው። መሬት ላይ እያስተኙ ሕክምና ከልክለው ፕሮፌሰር አስራት ለሞት በቁ። ፕሮፌሰር አስራት ወልደየስ ለሚወዱት ለኢትዮጵያ ሕዝብ ሀገራቸውን ሕይወታቸውን በሙሉ ካገለገሉ በኋላ በመጨረሻ በቆራጥነት መስዋዕት ሆነዋል። ስማቸውም በኢትዮጵያ ታሪክ ውስጥ ጉልህ የሆነ ቦታ ይዞ ይኖራል። ቤተሰቦቻችን በሙሉ በፕሮፌሰር አስራት ስላደረጉት መስዋዕትነት እንኮራባቸዋለን። አሁንም በዚህ አጋጣሚ ይህንን ስብሰባና ጉባኤ ያዘጋጁትን እናመሰግናለን።
በእውነቱ ለሕሊና ላለው፣ ጆሮ ላለውና ልቦና ላለው በጣም ግልጽ በሆነ መልኩ ነው የፕሮፌሰር አስራት የሕይወት ታሪክና የከፈሉትንም መስዋዕትነት ያዳመጥነው ከአቶ ዮም አብይ ፍስሐ። እግዚአብሔር ያክብርልን። ቅድም እንዳስተዋወቅኩት የተለያዩ የኢትዮጵያ ታሪኮችን በብዕራቸው በመከተብ ለትውልድ እንዲተላለፍ በማድረግ ረገድ በቅርቡም አንድ መጽሐፍ አሳትመዋል። አሁንም ይህንኑ ነው የሚያደርጉት። እዚህም በስደት ዓለም ያሉት ኢትዮጵያውያኖች በራሳቸው ህብረትና መደራጀት ወደ አንድ የተሻለ ህይወት እንዲጓዙ ትልቅ ጥረት እያደረጉ ነው የሚገኙት አቶ ተካልኝ ገዳሙ። እሳቸውን ደግሞ ወደ መድረክ ጋብዛለሁ።
ጤና ይስጥልኝ። እንደምን ዋላችሁ ክቡራት እና ክቡራን። ዶክተር አስራት ወልደየስን በቅርብ አውቀዋለሁ ለማለት አልደፍርም። በትምህርት ቤት ጓደኝነትም ሆነ በስራ ዓለም እምብዛም የመተዋወቅ እድል አላጋጠመንም። በዛሬው ዕለት ጥቂት ቃላት እንድናገር ስጠየቅ ግን ይህን ሰበብ መስጠቱ ተገቢ ስላልመሰለኝ ጥያቄውን ለመቀበል ብዙም አልተቸገርኩም። ደግሞም ይህንን ዝነኛ ባለሙያና ታላቅ ኢትዮጵያዊ አላውቅም ማለት የሚታመን አይሆንም። ዶክተር አስራት በአፄ ኃይለሥላሴ ዘመነ መንግስት ውጭ አገር ተልኮ የሕክምና ትምህርቱን ስኮትላንድ በሚገኘው በታወቀው ኤድንብራ ዩኒቨርሲቲ አጠናቆ እንደ አውሮፓ አቆጣጠር ተመልሶ በ1956 ዓመተ ምህረት ተመልሶ የወያኔ መንግስት እሱንና 40 የሚሆኑ በአዲስ አበባ ዩኒቨርሲቲ ውስጥ ያገለግሉ የነበሩትን መምህራን እስካባረረ እስከ 1993 ዓመተ ምህረት ድረስ በቀዶ ጥገና እንዲሁም በአዲስ አበባ ዩኒቨርሲቲ ውስጥ የተቋቋመውን የሕክምና ትምህርት ቤት እየመራ በድምሩ 39 ዓመት ሙሉ ለአገሩ የደከመ ታላቅ ችሎታ የነበረው አንጋፋ ባለሙያ ነበር። ከሱ በፊት በአፄ ምኒልክና በቀዳማዊ ኃይለ ሥላሴ ዘመን ከነበሩት ከሐኪም ወርቅነህ እሸቴና ከዶክተር አለመወርቅ በየነ ጋር በዝና ይተካከላል። እነዚህ ሁለቱ ግን በጊዜው ከነበረው የተማረ ሰው እጥረት የተነሳ አብዛኛው አገልግሎታቸው በአስተዳደር ስራ ሲሆን፣ አስራት ወደ መጨረሻ ላይ ካጋጠመው የፖለቲካ ትግል በስተቀር ብዙውን ጊዜ ያሳለፈው በሙያው ነው። የአስራትን ትዝታ አጠር ባለ መልኩ እናቅርብ ብንል የሚከተሉት አራት ነጥቦች ጎልተው ይታዩናል። በሙያው እጅግ የተከበረና ዝናን ያተረፈ ሰው መሆኑ የመጀመሪያው ነጥብ ነው። ሁለተኛው ማተብ የነበረው ሰው ነበር ዶክተር አስራት። ጀግንነቱ በሶስተኛ ደረጃ የሚቀርብ ነው። አራተኛ የአስራት ኢትዮጵያዊነት ስሜት ከአንገት በላይ አገር ወዳድ ነን የሚሉትን ወገኖች የሚያሳፍር፣ የኢትዮጵያን ጠላቶች ደግሞ እረፍት የሚነሳ፣ ከነራስ አበበ አረጋይ ትውልድ በኋላ ተመሳሳይ የአገር ፍቅር የነበረው መሆኑና በዚያም ምክንያት ለሚወዳት ኢትዮጵያ ሕይወቱን አሳልፎ የሰጠ ሰው መሆኑ ነው። ከጠላት በኋላ ኢትዮጵያ ውስጥ ትምህርት ሲስፋፋ ብሩህ አእምሮ ያለው ወጣት ወደ የትኛው የትምህርት ዘርፍ ያመራ ነበር የሚል ጥያቄ ብናነሳ ከ1950 ማብቂያ ጀምሮ እስከ 1970ዎቹ አጋማሽ ድረስ በጥሩ ባለሙያነት፣ በችሎታ እንዲሁም በቁጥር በዛ ብለው የሚታዩ የተማሩ ወጣቶች ተሰማርተው ይገኙ የነበሩት በሂሳብ ዘርፍ ወይ በመሐንዲስነት ወይ በሕግ፣ በግብርና፣ በኢኮኖሚክስ፣ በዲፕሎማሲ፣ በ political science፣ በፋርማሲ ወዘተ ሳይሆን በሕክምና ዘርፍ ነበር ለማለት የምንችል ይመስለኛል። ይህ በጥናት የተደገፈ አመለካከት ሳይሆን በጊዜው የነበርን ሰዎች በቀላሉ የምናስታውሰው ጉዳይ ነበር። አስራት በሙያው የተከበረ ዝናን ያተረፈ ሰው ነበር በምንልበት ጊዜ እንደነዚህ ብሩህ አእምሮ ካላቸው ባለሙያዎች መካከል ልቆ ይታይ እንደነበረ መገንዘብ አለብን። በዓይነ ስውራን አገር አንዲት ዓይን ኖሮት በዚያች ብቻ ዝነኛ እንደሆነ ሰው አድርገን እንዳናየው ለማለት ነው። የንጉሠ ነገሥቱም የግል ሐኪም ሊሆን የበቃው በሌላ ምክንያት አይደለም። ዝናው በኢትዮጵያ ብቻ ሳይሆን ከሀገር ባሻገር ይደመጥ እንደነበርም ጨምረን ማወቅ አለብን። ለምሳሌ ጆናታን ስቲል የሚባል የእንግሊዝ ጋዜጠኛ፣ የጋርዲያን ይመስለኛል፣ ኢትዮጵያ በረሃብ በተጠቃችበት በ1984-86 ወቅት በአገሪቱ ስዘዋወር ታምሜ ሕይወቴ ሊያልፍ ሲል ዶክተር አስራት ባደረገልኝ ቀልጣፋ የቀዶ ጥገና ሕክምና ልድን ችያለሁ ሲል አስራት ባረፈ ማግስት በዚያው ጋዜጣ ላይ የምስክርነት ቃሉን አሳርፏል። ሌሎች ምሳሌዎች እንደሚኖሩም እገምታለሁ። አስራት ማተብ ያለው ሰው ነበር ብያለሁ። ቀደምት አባቶች እናቶችም ጭምር ማለት ነው፣ ሐቁን ከመናገር ወደ ኋላ የማይል፣ ለምስክርነት የሚፈለግ፣ አቋም ከያዘ ፍንክች የማይል፣ የማይበገር ሰው ሲያጋጥማቸው ማተብ ያለው ሰው ነው ይሉ ነበር። አስራት እንዲህ ያለ ሰው ነበር። በስልጣን የሚመካ የመንግስት ኃላፊ፣ ጥይት የጎረሰ መሳሪያ ያነገበ ወታደር፣ ማናለብኝ የሚል አምባገነን ወይም ሌላ እብሪተኛ ሲያጋጥመው አስራት ከቆመበት የማይነቃነቅ፣ ያየውን የሰማውን የሚያውቀውን ከመናገር የማያፈገፍግ ብርቱ ሰው ነበር። ቅድም ወንድማችን አብይ እንዳለው ደርግ አፄ ኃይለ ሥላሴን በጭካኔ በትራስ አፍኖ ከገደለ በኋላ ሕመማቸው አገርሽቶባቸው ሐኪማቸው ዶክተር አስራት ቢፈለግ ባለመገኘቱ ምክንያት ሕይወታቸው ሊያልፍ ችሏል ብሎ በመገናኛ ብዙኃን እንዳስነገረ ሁላችንም እናስታውሳለን። አስራት በዚያ ጊዜ አዲስ አበባ ውስጥ ነበር። ሰዎች ስለዚህ ጉዳይ ሲጠይቁት ጣጣ ውስጥ አታግቡኝ፣ ተውኝ ባካችሁ አልነበረም ያለው። እኔ አዲስ አበባ ነበርኩ፣ ማን ፈልጎ እንዳጣኝ አላውቅም ነበር ያለው። በቅርብ የሚያውቁት ሰዎች እንደሚያስታውሱት ያኔ ብዙ ሰው እንዲህ ያለ ድፍረት የሚያሰማበት ጊዜ እንዳልነበር የሁላችንም ትዝታ ነው። እንደዚህም ባይከብድ አንድ ሌላ የሚነገርለት ታሪክ አለ። ከዕለታት አንድ ቀን ልዕልት ፀሐይ ሆስፒታል በስራ ላይ እንዳለ አንድ የጤና ጥበቃ ከፍተኛ ባለስልጣን በስልክ ይፈልጉሃል ተብሎ ይቀርባል ዶክተር አስራት። ሰውየው ጥጋበኛ ቢጤ ተሳዳቢም ነበሩ። በአፄ ኃይለ ሥላሴ ጊዜ አንዳንድ ሰዎች ነበሩ እንዲህ ያሉ። ጥቂት ቃላት ከዶክተር አስራት ጋር እንደተለዋወጡ በውጭ አገር ቋንቋ ይዘልፉታል። Merde ነው እንደዚህ ይሉታል። የአስራት መልስ አጠገቤ ባለመኖሮ እድለኛ ኖት፣ መሬት ላይ ከመዘረር ደህና አድርገው አምልጠዋል ብሏቸው እንደነበር ከአንድ የቅርብ ወዳጁ ሰምቻለሁ። አስራትን የምታስታውሱ ሁሉ ይህ ዛቻ በቀላሉ ሊፈጸም ይችል እንደነበረ መገመት ትችላላችሁ። የባለስልጣኑ እብሪትም በባለማተቡ አንደበት እንደተገታች የምትገነዘቡ ይመስለኛል። የአስራት ጀግንነት ለመጀመሪያ ጊዜ በአገር ደረጃ የተሰማው ያው ቅድም ወንድማችን እንዳለው የትግራይ ነጻ አውጪ ፓርቲ አዲስ አበባ እንደተቆጣጠረ በጠራው ጉባኤ ላይ ነበር። የጉባኤው ተሳታፊዎች ፓርቲው ባደረገላቸው ጥሪ መሰረት የቀረቡ የፖለቲካ ቡድኖች እና ከአንዳንድ ተቋማት ተመርጠው የመጡ ወኪሎች ነበሩ። ዶክተር አስራት የአዲስ አበባ ዩኒቨርሲቲ መልእክተኛ ሆኖ ነበር ተሳታፊ ሆኖ የቀረበው። አጀንዳውና የውይይቱ ሂደት በቅድሚያ በጥንቃቄ የተዘጋጀው በትግራይና በኤርትራ ነፃ አውጪ ፓርቲዎች እንዲሁም እነሱ በመለመሏቸው ጥቂት ወገኖች ብቻ ነበር። አስራት ለዚህ ጉዳይ እንግዳ ስለነበር የስብሰባው መሪ ማን እንደሆነ ታውቃላችሁ። ለውይይት በሚያቀርባቸው ነጥቦች ላይ ወደ ኋላ ሳይል የመሰለውን ይናገራል። ከነዚያ አንዱ የኤርትራን መገንጠል የሚደግፍ በቅድሚያ የተዘጋጀ ጽሑፍ ነበር። ሁሉም ተሳታፊ እጁን እያነሳ ይናገራል። ሁሉም ጽሑፉን ይደግፋል።
አንድ ሰው ብቻ እጁን ዝለግ አድርጎ ይቃወማል። ያ ሰው ማን እንደሆነ ዛሬ ኢትዮጵያውያን ብቻ ሳንሆን ዓለም የሚያውቀው ጉዳይ ነው። ያቺ ሰዓት የኢትዮጵያን የወደፊት ሁኔታ እንዲሁም አስራት የሚጠብቀውን አዲስ የፖለቲካ ትግል የምትጠቁም ሆነች። ብዙም ሳይቆይ በተለያዩ የሐረርና የአርሲ ክፍለ ሀገሮች በበደኖ፣ በአርባ ጉጉ፣ በድሬዳዋ ወዘተ የሚገኙ የአማራ ተወላጆች በኦነግና በህወሓት ደጋፊዎች ተጨፈጨፉ። መንግስት በገለልተኝነት ማየቱ ድርጊቱን ከኋላ ሆኖ ማን ይመራው ነበር ለሚለው ጥያቄ አንድ አይነት ፍንጭ ሰጠ። በዚህ ጊዜ ነበረ ወይዘሮ አልማዝ ኃይለማርያም የሚባሉ የአዲስ አበባ ነዋሪ ከጥቂት ሰዎች ጋር ሆነው ዶክተር አስራትን ያነጋገሩት። የአማራ ሕዝብ እንደ አውሬ ሲታደን እና ሲጨፈጨፍ እንዴት ዝም ተብሎ ይታያል? አንተን ሰው ያውቅሃል፣ ያከብርሃል። ይህ ጉዳይ ካንተ የሚያልፍ አይደለም። መሪ ሆነህ የወገንን ሕይወት ማዳን ይኖርብሃል አሉት። አስራት ጥሪውን ተቀበለ። የመላው አማራ ሕዝብ ድርጅትን መሰረተ። ፈረንጆች እንደሚሉት የሚቀጥለውን ሂደት ለታሪክ እንተወዋለን። በመጨረሻ አንዲት ነጥብ ላንሳና ላጠቃል። ብዙ ሰዎች አስራትን ኃይለኛ ግትር ሰው ነው ይሉታል። ይህ ቅድም ከጠቀስኳቸው ባህሪዎቹ የሚመነጭ ነው። ማተብ ያለው፣ እቅጩን የሚናገር፣ የማያወላውል፣ በራሱ የሚተማመን፣ ሁሌም አስቸጋሪ መስሎ ይታያል። ለቁም ነገር ሲቀርቡ ማመንታት፣ ጊዜያዊ ስምምነትን ለማግኘት አስመስሎ መናገር፣ ሐቅን ከሐሰት እያዋሃዱ መደለል፣ እንዳልክ ይሁን ብሎ አንዱን ከሸኙ በኋላ ሌላው ሲመጣ በዚያው ጉዳይ ላይ እንደዚሁ አንተም ከምትለው እስማማለሁ ማለት እንዴት ያለ የማያስቸግር ሰው ነው ያሰኛል። ሲውል ሲያድር ግን ትርፉ ቅሌትና ውርደት ነው። ለቁም ነገር የቆመ፣ ለስራ ቅድሚያ የሚሰጥ ማንኛውም ሰው አስቸጋሪ መባሉ አይቀርም። አዎን፣ አስራት ምናልባት አስቸጋሪ ሰው ነበር። ባይሆን ኖሮ ዛሬ ሕይወቱ ባለፈችበት በ18ኛው ዓመት ትዝታውን፣ መስዋዕትነቱን፣ ገድሉንና መልካም ስሙን ለማብሰር በዚህ አዳራሽ ባልተገኘን ነበር። ስላዳመጣችሁኝ እግዚአብሔር ይስጥልኝ እላለሁ።
ቀደም ሲል ሳስተዋውቅ እንደተናገርኩትም ይሄው እሳቸውን እንዳዳመጣችሁም የፕሮፌሰር አስራትን ታላቅነት፣ ጀግንነት በታሪክ በመደገፍና በጣፈጠ መልኩ ስላቀረቡልን አቶ ተካልኝ ገዳሙን ከልብ ከልብ እናመሰግናለን። በጣም ከዚህ ቀጥሎ ያለው ተናጋሪ ደግሞ አባ መኮንን ናቸው። አባ መኮንን ስለ ፕሮፌሰር አስራት ወልደየስ እንደዚሁ የእሳቸውን የምስክርነት ቃል ይሰጡናል። አባ መኮንን።
አባቶች፣ እናቶች፣ ወጣቶች፣ ሽማግሌዎች ለዚህ ታላቅ ጥሪ የበቃችሁ በእውነት እግዚአብሔር ክብር ምስጋና ይግባው። ይህንንም አቋማችንን ዓላማችንን ተፈጽሞ መጨረሻውን ለማየት ያብቃን። አሁን የምናገረው የዛሬ 60 ዓመት የተደረገ ታሪካዊ ነገር የአባቴ የወንድሜ የዶክተር አስራትን ታምር ምስክርነት ለመስጠት ነው። ከመካከላችን አስተማሪያቸው፣ ጓደኛቸው፣ አባታቸው ዶክተር አክሊሉ ስላሉ እሳቸው ምስክሬ ይሆናሉ። ሌሎችም አባቶች። በ1949 ዓመተ ምህረት ኢትዮጵያ አየር መንገድ graduate አድርጌ እንደ አጋጣሚ ሲቪል አቪዬሽን ትምህርት ቤት ነው፣ ከአሜሪካ መንግስት የተሰጠ scholarship ስለሆነ በጣም ምግቡ ከአቅሜ በላይ የነበረ፣ እኔ በባቄላ በሽምብራ ያደግኩ፣ በጤፍ እንጀራ ሳይሆን ያ ምግብ በአንድ ጊዜ ሰውነታችን ተስፋፍቶ 19 ልጆች ከኮተቤ ትምህርት ቤት ገብተን ስምንቱ ልጆች ኦፕራሲዮን ነው appendix። ዶክተር አስራት እንደ መልአክ ነው የመጡልን ከለንደን። በ10 በ10 ደቂቃ ነገ appendix ኡን አውጥተው ሰፍተው 2 ቀን አድረን ፀሐይ የሚባል ሆስፒታል ታውቁ እንደሆነ የመጀመሪያ ከለንደን መጥተው እዛ ነው የተመደቡት። ለመሆኑ እናንተ እኔ እንዳረጋችሁ ትፈልጋላችሁ? ዶክተር ሄጁክ ይባላል፣ የጃንሆይ ዩጎዝላቪያ ሐኪም፣ እሱ ያደርጋቸዋል። እኔ አባታችን አይደለም ወንድሜ ነው የምላቸው፣ በእድሜ የምትበልጣለሁ። በኋላ እኔ በኢትዮጵያ ወገኔ ልደረግ ብዬ ቃሌን ሰጠው። ሁላችንም በእሳቸው ተደረግን። ለእሳቸው እንደው 5 ደቂቃ የማይፈጅባቸው፣ እኔም እናቴም አባቴም ሲናገሩ እንቅርት ያለውን ሰው በ5 ደቂቃ ነው የሚያወጡት ይባል ነበር የሰማሁት። እና ያንን ቃል ኪዳን ለመናገር ነው አሁን ላበቃኝ አምላክ። እንግዲህ 60 ዓመት ነው ይሄ የሆነው። ግማሾቻችሁ ገና አዲስ ናችሁ፣ አልተወለዳችሁም። አንድ ቀን ጃንሆይ ሆስፒታል ማቋቋም አለበት ተብሎ ጥያቄ በሚጠየቅበት ጊዜ ጅማ ሂዱ ይላቸዋል። ላንድ ሮቨር ይሰጡና እዛ ሆስፒታል ለማቋቋም ምን እንደሚያስፈልግ ቦታውን፣ ቤቱን ለመጠቆም ነው። አቶ አበበ ረታ ይባላሉ። የጤና ጥበቃው ሚኒስቴር ይልኳቸዋል። እሺ ነው እንጂ እምቢታ አያውቁም ዶክተር አስራት። በኋላ ሄደው ሲያዩ ቦታውን ያገኛሉ፣ ቦታውን ይመርጣሉ። ይመለሱ አንዱ የኔ ብጤ ደካማ በሽተኛ ብልቱ አብጦ ይለምናል ፀሐይ ላይ ተኝቶ። የኔ ወንድም ልድን ትወዳለህን ይሉታል። እንዴ ሆኖልኝ ነው ይላል። ዶክተር መሆናቸውን አያውቅም። እሺ በአማርኛ ሲያነጋግራቸው ጅማ ላይ ይዘው በላንድ ሮቨር ይመጡና ለፀሐይ ኦፕራሲዮን ያደርጉና ይድናል። አንድ 3 ቀን እንደቆየ ድኖ በል ድንሃል፣ ወደ ሀገር ሂድና ስራህን እየሰራህ በላይ። ወይ ዶክተር እንዴ ደህና ነህ ወይስ ደህና አይደል? የምበላበትን በሽታዬን አውጥተህ ጥለህ ምን ልሆን ልኖር ነው እንዴ? አላሰብክልኝም ስለ እኔ። በጣም ያዝኑና ዶክተር አስራት የቢሮአቸው ቁጭ ብሉና ምን ነው የላከኝ አቶ አበበ ረታ ነው። ለምን ለሱ ሄጄ አልናገርም? እኔ አይደለሁም የሄድኩና በግድ ያመጣሁት። ሄዶ አበበ ረታ ሲነግራቸው ግድ የለም አትዘን፣ ስራ ሰጠዋለሁ። እሺ እግዚአብሔር ይስጥልኝ። ጅማ ሆስፒታል ሲቋቋም ዘበኛ አደረጉት። ይሄ አንዱ ታሪክ ነው የምነግራችሁ ማለት ነው። የቃል ምስክር መስጠት ቀላል እንዳይመስላችሁ። ሌላው ልዑል መኮንን ስጋ ሲበሉ ጥርሳቸው ውስጥ ስጋ ተቀረቀርና በስፒል ላውጣ ይሉና ሲያወጡ ታመልጥና ስፒሏ ጉሮሯቸው ውስጥ ገብቶ ትክል ይላል። ማናም ዶክተር ሄጁክ እንዲያክማቸው አልፈለጉም። የእሳቸው ሐኪም ነው ዶክተር ሄጁክ። እንዴ ኧረ ዶክተር አስራት ለንደን እኮ ደርሷል፣ ኢትዮጵያዊ ወገናችን፣ በሉ አምጡልኝ። የዛን ጊዜ እኔ የኢትዮጵያ አየር መንገድ ነው የምሰራው፣ DC-3 ነው። ለንደን ለመሄድ ቢያንስ ብዙ ሰዓት ነው የሚፈጅብን። DC-3 ታውቁታላችሁ፣ በጣም ያረጀ ነው፣ second hand ነው። በሉ ሂዱ ተባልን። ሄደን በ charter አይሮፕላን አመጣናቸው። ወዲያው ኦፕራሲዮን አድርጎ ያችን ስፒል ያወጣሉ። በሉ ጃንሆይ የጀመርኩትን ትምህርት ልጨርስ አባታችን ልሂድ። አይ በቃኝ ነው ወንድም፣ ከዛሬ ጀምሮ ዶክተር ሄጂኮ የሚባለው ወደ ሀገሩ ላኩ፣ እሳ አንተ ነህ የኔ ዶክተር ብሏቸዋል። በዛ ተሰይመው እኔም አሁን ያልኳችሁን ኦፕሬሽን ደርሶኛል። ለምስክርነት ይህን ለማለት ሶስተኛዋ ልንገርና ልጨርስ። አንድ የቤተ መንግስት ሴት ደማታል፣ እንትን ይላታል። ምን ሆን ነው የሚያሞት? ሐኪም ነህ፣ የሚያመኝ ለአንተ ንገረኝ እንጂ እኔ ለአንተ እነግርሃለሁ። ትዕግስተኛ ናቸው። እሜቴ ያሞታል፣ ይቆርጦታል፣ ያስታውኮታል ምናምን እንዲህ ምንድን ነው የምጠይቀው? ይሄማ ጠንቋይም ራሱ ነው የሚነግረኝ እንጂ አንተ ካላወቅህ ዶክተር አይደለም። ቻይ ናቸው፣ ታጋሽ ናቸው። እሺ ይሉና በዘመኑ ራጅ የለም፣ የዛሬ 40 ዓመት በቂም መሳሪያም የላቸው። በተቻላቸው ኦፕሬሽን ያደርጉና እመቤቴ ይተኙ፣ እንዳይነቃነቁ፣ እንዲህ እንዳይሉ፣ ሽንት ቤትም ሲሄዱ ነርስ እየጠየቁ ይሉምና እሺ ድነዋል እንግዲህ ውጡና ቤቶ ይሉ ይሏቸዋል። በሉ ሳምንት መጥተው ምርመራ እንዳደረግልዎት በሳምንቱ መኪናቸው ይመጡና ዶክተር አስራት ጋር ይቀርባሉ። ሲቀርቡ እሜቴ ደህና ሆኑ፣ ተሻሎት፣ ያድሮ የሚያሞት ተሻሎት? አዎ ተሽሎኛል። እንደው እንዲያው እንዲህ ያለ ሐኪም ቤት እንደው ለዘላለም ይኑር ምናምን ይኸውልዎት እኔ ልጅ ደርሼ እኔ ነኝ ያከምኩት። ወይ ለካ ቋቋ የምትለው አንተ ሆነህ ነው። እንደዚህ ይህንንም ችለው ራሳቸው የተናገሩት ነው በሬዲዮ በጋዜጣ። ያ ጳውሎስ ነው ይህንን ቃል እየተናገረ ያሳወቀን የነገረን እንጂ እኔ ከእሳቸው ጋር ተነጋግሬ አይደለም። ግን 60ውን ዓመት አንድ ቀንም ከኢትዮጵያ እስከምወጣ ከእሳቸው ሕክምና ተለይቼ አላቅም። አሁንም ነፍሳቸውን በሰማይ ቤት ጌታ ኢየሱስ ክርስቶስ በቀኝ ጎኑ ያርግልን። ልጆቻቸውንም ቤተሰቦቻቸውንም ለዛ ሀገር የለፉትን ልፋት ለማየት ልጆቻቸው እንዲያበቃ አመሰግናቸዋለሁ።
አባ መኮንን ስላካፈሉን ትዝታውና ጥሩ ትውስታ ከልብ እናመሰግናለን። ከዚህ ቀጥሎ ደግሞ ዘወትር በዚህ ባለንበት አካባቢ በኢትዮጵያዊነት እና በሀገር ጥያቄ ላይ በሙሉ በጎ ፈቃደኝነት ጥረቷን የማታቋርጥ ሁል ጊዜ ከብዙ ድርጅቶች ጎን የምትሰለፍ ወይዘሮ ገሊላን እጋብዛለሁ። ከመርሃ ግብሩ አስተባባሪዎች ጋራ ስለ ፕሮፌሰር አስራት የተናገሯቸውንና የሽልማት ስነ ስርዓቱን ፈጠን ፈጠን ብለን እናካሂዳለን። ሰዓት በጣም እያለቀ
የተከበራችሁ ጥሪ የተደረገላችሁ እንግዶች፣ የዚህ ትውልድ ባላደራና ነፃ አውጪ የሆናችሁ ወጣቶች፣ እንዲሁም የባህል ወጣት ካውንስል አባላት፣ ክቡራትና ክቡራን ወገኖቼ፣ ከሁሉም በፊት ሁላችንንም በጤና ከብክቦ የማያልቅ ትዕግስት በመለገስ የሀገራችንን ውድቀት የሕዝባችንን ብሶት ለመቻልና ለመቋቋም ኃይል የሰጠንንና እዚህ ያደረሰንን አምላክ ላመሰግን እወዳለሁ። እንዲሁም ባለፈው 2 ዓመት ተኩል በገዛ ወገኖቻቸው ያለምንም ጥፋትና ፍርድ በያለበት በየዱር ገደሉና በየከተማው ለሞቱት ኢትዮጵያውያኖች ለአንድ ደቂቃ በመነሳት በሕሊናችን በጸጥታ እንድናስታውሳቸው አሳስባለሁ። ዛሬ ውድ ሀገራችን ደብዛዋ ጠፍቶ፣ ሕዝቧ ምስቅልቅሉ ወጥቶ፣ ስነ ልቦናው እየተሰለበ፣ ዓይኑ እያየና ጆሮ እየሰማ፣ ባህሉ እየተቋሸሸ፣ ታሪኩ እየተበለዘ፣ ቅርሱ እየተመዘበረ፣ የውሻ ሞት እየሞተ ነው። በዚህ ወቅት ይህንን ስብሰባ ልናደርግ ያቀድነው ለመደሰትና ለመወዳደስ ሳይሆን በእግዚአብሔር ፈቃድ እዚህ የደረስንበትን ወቅት ለመመዝገብና የአባቶች ትግል ውጤት ያፈራውን ያያችሁትን የባህልን የወጣቶች ማህበር ምስረታ ለማክበር ነው። በእንደዚህ ያለ የመከራ ጊዜና ወቅት ራሱን ደፍቶ ያልከፋው መስሎ ሆደ ሰፊ በመሆንና ሳይቸኩል ፈጣሪውን ለምሕረት እየተማጸነ ራሱን ሳያጋልጥ ለስንት የሚሰናዳ ታላቅ ሕዝብ የኢትዮጵያ ሕዝብ ብቻ ነው። ለአንድ ዓመት ተኩል የፖሊስ ሰራዊት ስለተበተነ ያለ ፖሊስ፣ ፍርድ ቤት ስለተበተነ ያለ ፍርድ ቤት፣ በሚያስገርም ጸጥታ ራሱን ጠብቆ በመኖሩ መንግስት እንደማያስፈልገው አስመስክሯል።
አለም ፀሐዬ በጣም አመሰግናለሁ ስለ ጥሩ ማስታወቅሽ። ጠዋት የምናገር መስሎኝ እንደምን አደራችሁ ልል ነበረ። እንደምን ዋላችሁ። እዚህ ያላችሁት ደግሞ ሴቶች ዛሬ የእናቶች ቀን ስለሆነ እንኳን ለዚህ ያደረሳችሁ። እኔም የሁለት ጎረምሶች እናት ነኝ። ትንሽ ሳዳምጣቸው ትላንትና እኔን ምሳ ለማውጣት ገንዘባቸውን calculate ሲያደርጉ ነበረ እና ዛሬ ጠዋት ደግሞ እኔ ዛሬ አልገኝም፣ ያጎቴም 18ኛ ዓመት በዓል ስለሆነ እሄዳለሁ ስላቸው በጣም ተደስተዋል። እና ስጦታ ይሻልሻል ወይስ ምሳ አሉኝ። ፈራሁኝ፣ እንደው ስጦታው ይቀር ይሆናል ብዬ የለም ግብዣ ይሻላል ብዬ በዛው ተለያየን ዛሬ ጠዋት። እሺ፣ የዳግማዊ ማዕድ አዘጋጆች ወጣቶች እግዚአብሔር ይባርካችሁ። ጋሽ አስራትን እንደዛ ነው የምንጠራው። በጣም የምንወደው የምናፍቀው አጎታችን ካረፈ 18 ዓመቱ ነው እና ይህን አስባችሁ ይህንን ቀን ስላስታወሳችሁ፣ ስላዘጋጀው፣ ስላከበራችሁ በጣም አመሰግናችኋለሁ። እና ይህንን እንትን የኔን ንግግር ሳዘጋጅ ብዙ የተመሰከረለት ሰው ስለሆነ እኔ ደግሞ አስራት፣ የቤተሰብ አስራት፣ የኛ የግላችን ከሴቶች ጋር ያለውን ግንኙነት ለልጆች ያለውን እንትን ፍቅር እስቲ ትንሽ እሱን ለመግለጽ አስባለሁ። ምክንያቱም ጋሽ ተካልኝ እንዳለው በጣም serious፣ በጣም ግትር የሚባለው ነገር ፍጹም እንዳልሆነ በግሌ አንዳንድ ጊዜ እንደ ጓደኛ የማማክረው፣ ከኔም አልፎ ጓደኞቻችንን ሁሉ የሚያማክር አስራት ነበረ በሚለው እሱን ትንሽ ለመጥቀስ እሞክራለሁኝ። እና የ professional እና የፖለቲካ ህይወታቸውን ሳይሆን ትንሽ ከዛ ወጣ ብዬ ለማመላከት አንዳንድ ነገር ጽፌያለሁኝ። ከልጅነቱ ልጀምርና አስራት በወጣትነቱ እንዴት አድርጎ ነው ይህን የመሪነት የ character እንዴት አድርጎ form እንዳደረገ፣ አንድ ሰው ትልቅ ሰው በሚባልበት ጊዜ እንዴት አድርገው ነው እዚህ የደረሱት ተብሎ ይጠየቃል ብዙ ጊዜ እዚህ ሀገር። እና እኔ ሳስበው ገና በልጅነቱ፣ ቅድም አብይ እንዳለ ብዙ ላለመደጋገም፣ በልጅነቱ እንትን ይሄ ድቁናን ያለምንም ችግር ያለፈ ሰው፣ ጦርነቱም ከመጣ በኋላ ያ ሁሉ ችግር ቤት ውስጥ ደርሶ ከአያቱ ጋር በሚኖርበት ጊዜ እንዴት አይነት አያቱ የሚወዱት የሚያከብሩት የልጅ ልጃቸው ብቻ ሳይሆን የሚሰራው ስራ የአዋቂ ስራ በልጅነቱ በመስራቱ የተሰመረበት በመሆኑ ከድሬዳዋ ወደ ኮተቤ፣ ከኮተቤ እንትን ተፈሪ መኮንን ደርሶ ያሳየው ባህሪ አንደኛ በሁሉም ነገር par excellence ይባላል እዚህ ሀገር። እንትን ድምፅ ሁሉ ሲለካ የድምፅ note ወደ ላይ የሚመቱ ሰዎች አሉ፣ ይሰመርባቸዋል። እንደዛ ነበር አስራት በልጅነቱ። እና ምንም ጊዜ ሳይፈጅ የ scholarship እድል ሲመጣ አስራት እንዲሄድ ተደረገ። እና የት ነው የሄደው? ቪክቶሪያ ኮሌጅ እስክንድሪያ ውስጥ፣ አሌክዛንድሪያ Egypt የነበረው ቪክቶሪያ ኮሌጅ የእንግሊዝ ትምህርት ቤት። እና ስለ እንግሊዝ ትምህርት ቤት በጣም አውቃለሁ። እንዴት ነው የማውቀው? ልጆቼ እዛ ነው የተማሩት። እና እንዴት እንዴት ከባድ እንደሆነ እንትን የእንግሊዝ system ውስጥ ገብቶ እንደዚህ መበጣጠስ እንዴት ከባድ እንደሆነ ሁል ጊዜ ነው የምናገረው። እና ቪክቶሪያ ኮሌጅ በነበረበት ጊዜ ያሳየው ባህሪ በትምህርት በ IQ ብቻ ሳይሆን ባህሪው በጣም ኢትዮጵያዊነትን የያዘ፣ በሃይማኖቱ የቆመ፣ የእንትን አርብና ሮብን የሚጾም ታውቃላችሁ። እኔ አሁን ልጆቼ አድገዋል። አርብና ሮብን እየኮረኮምን ነው የምናጾማቸው። በዛ እድሜ በ15 ዓመት በ14 ዓመት እየጾመ ኢትዮጵያዊነቱን የኢትዮጵያን flag ገና ከልጅነቱ ጀምሮ ያውለበለበ ታላቅ ሰው ነበረ። እና ገና በልጅነቱ ያ ሁሉ character already formed ሆኗል ማለት ነው። እና በዛን ጊዜ ደግሞ ቪክቶሪያ ኮሌጅ rugby፣ የእንግሊዝ rugby ይጫወት ነበር። የ rugby team captain ነበር። እንግዲህ እግዚአብሔር ያሳያችሁ፣ ከኢትዮጵያ ከደሃ አገር በትልቅ ሰው ልጅ ሆኖ ተከፍሎለት የሚማር ሰው ተማሪ ሳይሆን በ achievement፣ ባደረገው አስተዋጽኦ፣ በጸባዩ፣ በትምህርቱ አሸንፎ ያገኘውን scholarship እስክንድሪያ ቪክቶሪያ ኮሌጅ ሲሄድ ያንን ሁሉ አደረገ ማለት ነው። እና የ rugby team captain፣ የ debate team captain፣ በትምህርቱ በጣም በጣም ያሳየው እንትን scholastic እንትን achievement ወደ ኤደንብራ እንዲሄድ የሚያስችለውን ያህል early stage ላይ እሱን አሳይተዋል ማለት ነው። እና ስለ ቪክቶሪያ ኮሌጅ ደግሞ ትንሽ ልጠቅስላችሁ የፈለኩት ቪክቶሪያ ኮሌጅ ፕሮፌሰር አስራትን ወደ ትልቅ ነገር እንዴት አድርጎ እንደመራቸው፣ በዚያን ጊዜ ቪክቶሪያ ኮሌጅ በ1902 ዓመተ ምህረት ሲቋቋም ማን ማን እዛ ትምህርት ቤት ሄዷል ብዬ እንትን ልነግራችሁ የምፈልገው እንዴት አስራት ከዛ ይሄ ሁሉ ከዚህ ሁሉ ሰው ጋር ተምሮ ኢትዮጵያዊነቱ ምንም ምንም more በኢትዮጵያዊነቱ ሊያኮራው ነው እንጂ ሊያጠግበው እንዳልቻለ ምን አይነት የ character እንትን እንደነበረው እሱን ለመግለጽ እፈልጋለሁ። ቪክቶሪያ ኮሌጅ የ Russian royal family ሮማኖፍ፣ የጀርመን royal family ሳክስበርግስ፣ የማልዲ አልሸሪፍ family፣ የሊቢያ family፣ የ Hashemite Kingdom King ሁሴን፣ ደግሞ የ Albanian royal family፣ በቅርብ ደግሞ እነ ኦማር ሻሪፍ እና እነ አድኔን ካሾጊ ጸሐፊዎች፣ አርቲስቶች፣ መሪዎች የነበሩበት ትምህርት ቤት ነበር። ግን ወጣቱ አስራት በዛ ጊዜ ኢትዮጵያዊነቱን ባለው በሚመቸው እና በሚያጋጥመው እድል ሁሉ ኢትዮጵያዊነቱን ያንጸባርቅ ነበረ እና በጣም famous የሆነ እንትን ቪክቶሪያ ኮሌጅ እያለ መጾም ብቻ ሳይሆን ያከፍል ነበር። እና ሲያከፍል እዛ የነበሩት house master አንድ ልጅ አለ እዚህ ከኢትዮጵያ የመጣና በጣም ሃይማኖተኛ ነው መሰለኝ። ተማሪዎቹ አዳሪ ቤት ስለነበረ እንትን ምግብ አልበላም እያለ ስላስቸገረን በኋላ አንድ ነገር ከሆነ ተጠያቂነት እንዳንወስድ ይሄንን ነገር እባካችሁ ንገሩልን ምግብ እንዲበላ አርብ ሮብ ብለው ለኤምባሲ ይናገራሉ። እና ኤምባሲው የነበሩት አምባሳደር ሊጠይቋቸው ይመጡና ቪክቶሪያ ኮሌጅ እንትን ወጣት አስራትን ያገኙታል። እና አንተ ነህ እንደዚህ የምታስቸግረው ይሉታል። እና ምንም መልስ አልሰጣቸውም። ትጾማለህ ብለው ሲጠይቁት አዎ ጾማለሁ። አሁን አንተ ጾም ምን ያስፈልግሃል? እኔ እንኳን አልጾምም አሉት። ሲሉት እኔ ታዲያ እርሶ ገደል ሲገቡ አብሬ እገባለሁ ወይ ብሎ መለሰላቸው ይባላል። እንግዲህ ይሄ ገና high school እያለ ነው። እና ሰው እንዴት ለመሪነት ሰው የሚታጨው ገና እንትን ነው፣ በ early stage ነው ለማለት ያንን form ልሞላላችሁ ስለፈለኩ ነው። እና ብዙ ነገር ብዙ ነገር ጥለው ነው የሄዱት ፕሮፌሰር። እና አንድ ወዳጄን ምን አልኩት፣ ስለ አጎቴ አንድ ምጽፈው ነገር ስላለ እንደው በጣም ተቸግሬ ነበር በአማርኛ ያንን የፕሮፌሰር አስራትን ማንነት ለመግለጽ። እና ምን አለኝ፣ በአንድ ቃል እንደው አጎትሽን መናገር ብትፈልጊ ምን ብለሽ ትናገሪያለሽ አለኝ። እና ከዛ አስቤበት እስቲ መልሼ እደውላለሁ ብዬ አሰብኩበትና ፕሮፌሰር አስራትን አንዳንድም እዚህ እንግሊዘኛ የሚናገሩ ስላሉ እንደው ሳገላብጥ የአማርኛ መጽሐፍ ስላላገኘው ፕሮፌሰር አስራት ምንን ይመስላሉ በእኔ በፍቅር አንጻር ባጎትነቱና ባበረከተው ነገር ስመለከት ፕሮፌሰር አስራት ምን ያንጸባርቁልኛል ለእኔ is እንትን virtuous መልካም ሰው ወይም ደግሞ portrait of virtuous man በጣም እሳቸው ሊገልጻቸው ይችላል ብዬ አሰብኩኝ። እና የ virtue የሚለውን ነገር ሳየው አሁን ይህን ሁሉ የተመሰከረለት ነገር በራሱ በህይወት ውስጥ እንዳደረገው እኛ ምስክር ነን። እና virtuous በእንትን ኬምብሪጅ እንትን ሲል ሲገለጽ ምን ይላል? Virtue ማለት goodness፣ righteousness፣ morality፣ integrity፣ dignity፣ honor፣ decency፣ responsibility፣ nobility፣ worthiness፣ purity እና high moral excellence። ያው ጋሽ ተካልኝ ቅድም የተናገረው ነው። That's እና በእንግሊዘኛ ይቅርታ ይሄንን እንትን ስላልኩኝ ግን በኋላ መጽሐፈ ምሳሌ ላይ የአማርኛውን ትርጉም አገኘሁት እና ለሴቶች ነው የተባለው Happy Mother's Day። ግን እኔ ደግሞ የጋሽ አስራትን መልካምነት ስመለከት መጽሐፈ ምሳሌ እሱም ሃይማኖተኛ ስለሆነ ይህንን ትንሽ ጻፍኩ ለእናንተ ለመግለጽ። የአንድን ሰው ምግባር ይገልጻል።
እና ምን ይላል? መልካም ሰው ከቀይ ዕንቁ ይበልጣል፣ ባለቤቱ ይታመንበታል፣ ምንም አይጎድልበትም። ሕይወቱን በሙሉ መልካም ያደርጋል፣ ክፉን አያደርግም። እንደ ነጋዴ መርከብ ምግቡን ከሩቅ ይሰበስባል። በጠዋት ይነሳል፣ ለቤቱ ሰዎች ምግባቸውን ይሰጣል፣ ያዛል። እንደ መልካም ገበሬ እርሻውን ይመለከታል፣ የወይን ፍሬን ይተክላል። ወገቡን ይታጠቃል፣ ክንዱን ያበረታል። ንግዱ እንዴት እንደሆነ ይከታተላል፣ መብራት አይጠፋበትም። እጁን ወደ ድሃ ይዘረጋል፣ ወደ ተቸገረም። በረዶ ቢጥል ቢጥል አይፈራም። የቤቱ ሰዎች ሁሉ እጥፍ ድርብ የለበሱ ናቸው። ግርማና ሞገስ፣ ብርታት፣ ክብር ልብሱ ነው። አፉ ጥበብን ይናገራል፣ ርኅሩህ ነው። የሰፈሩንና የቤቱን ሰዎች በደግ ይመለከታል። የውሸትን እንጀራ አይበላም። ቤተሰቡ ሁሉ ያመሰግኑታል፣ ይታመኑበታል። እግዚአብሔርን የሚፈራ ሁሉ ከሁሉ በላይ ይመሰገናል። እና ይሄንን ሳይ ፕሮፌሰር አስራትን በህይወት ሳየው፣ ጋሽ ተካልኝ ቅድም ብላል፣ በውሸት የማይመሰክር ደግ፣ አካባቢው ያለው ሰው በሙሉ የበለጸገ፣ ችግርን የሚፈታ፣ ልክ እንትን ሰውን ቀዶ ያንን ሰው እንደሚያድነው ሁሉ ችግርንም እንደዛ ነው የሚመለከተው። በጣም የተቸገረ complicated ነገር እንኳን ቢቀርብለት እንዴት አርቆ ያንን ነገር እንደሚፈታ ነው የሚመለከተው። እና ይሄንን በተመለከተ በጣም እናቴ ያጫወተችኝ ታሪክ ነበረ። በ1980 በአውሮፓዎች አቆጣጠር ትንሽ ልባቸውን ታመው ሆስፒታል ገብተው ነበር እና አንዲት ሴትዮ እንትናቸው ተቀደው በደም ሳይድኑ እንትናቸውን ግሉኮሳቸውን በእጃቸው ይዘው እሳቸውን ሊጠይቁ መጥተው እናቴን እንደዚህ ያጫወቷት። እኔ ከማህፀን ውጪ አረገዝኩኝ እና ህይወቴ በሞትና በመዳን መካከል እያለ ፕሮፌሰር ጋር ወሰዱኝ፣ ዶክተር አስራት ጋር። እና ዶክተር አስራት አንድ ትልቁ ችሎታቸው በጣም critical የሆነውን ነገር ሰው በማስደንገጥ አያምኑም። እና ሴትዮዋን ካዩዋት በኋላ ወደ ቀዶ ጥገና ውሰዷት አሏቸው። እና ወደ ቀዶ ጥገና ገብቶ እሳቸው ልብሳቸውን ሲለዋውጡ ገና ማደንዘዣ ከመስጠታቸው በፊት ሴትዮዋ ምን አሉ? ምን ይሏቸዋል? ዶክተር ትሞቻለሽ ብለውኛል። እኔ ግን የምፈልገው ስድስት ልጆች ስላሉኝ ይሄንን ጽንስ ለማትረፍ እንዳይሞክሩ፣ እኔን ብቻ አትርፉኝ፣ ምክንያቱም ልጆቼ መና ነው የሚቀሩት ይሏቸዋል። ሲሏቸው ምንም ችግር የለም አሁን አስገቧት ይሉ እና ቀዶ ጥገናው አልቆ ሴትየዋን ወደ ክፍላቸው ይመልሷቸውና እሳቸው በማግስቱ ሊያዩዋቸው ሲሄዱ ከጽንሱ ውጭ የነበረውን ልጅ አትርፈው እሱን ለብቻው incubator፣ እሳቸውን አትርፈው ሴትየዋን አትርፈው በደንብ ተሰፍተው ቁጭ ብለዋል። እና ይሄንን ዜና ሲነግሯቸው ያንቺም ይሄን ያህል የነፍስ የመጥፋት አይነት አልነበረም የታመምሽው፣ አንቺም ታክመሻል፣ ልጅሽም ታክሟል ይሏታል። እና ልጇ መትረፉን ስታይ በጣም አስለቀሳትና ቢተርፍም እኔ ብዙም የማበላውም የለኝም፣ ሰባት ይሆኑልኛል ማለት ነው ትላቸዋለች። ስትላቸው አይ እንግዲህ ስድስት ልጆች አሉሽ አትደንግጪ፣ ይሄ ሰባተኛውም ደግሞ የሚጦርሽ ሊሆን ይችላል ድኗል ለማንኛውም አሏት። እና በጣም የምወደው ታሪክ ነው ከሴቶች ጋር የተያያዘ በመሆኑ።
በቀደም ለታ አንድ እንትን ሳይ አንድ documentary አየሁኝ፣ በጣም የሚያስቅ documentary ስለ ቡዳ ስለሚባል statue። የቡዲስት እንትን ሃይማኖት ካላችሁ በመጥፎ ሳይሆን እንደው ስለገረመኝ ነው። ብዙ ጊዜ ፕሮፌሰር ምን ይላሉ? ሰው ያመነበት ነገር ከሆነ ያንን ሰው እንትን በማለት አያምኑም። ከዛ ያንን ሰው በማክበር፣ በሃይማኖት የሰው ሃይማኖት በማክበር በጣም ያምናሉ። እና ምን አየው በቀደም፣ ሆንግ ኮንግ ውስጥ አንድ statue አለ፣ የቡዳ statue። አማኞቹ በሙሉ የነሱ የ lifetime goal ኣቸው ምንድን ነው? እንደው የሚያሳብድ አይነት ፎቅ አለ፣ 300 ደረጃ። እንግዲህ ሰው አይደለም ቅርጽ ነው። እሱን ሄዶ በህይወታቸው ልክ እኛ እንደ እንትን ኢየሩሳሌም ሄደን እንደ መቁረብ በህይወታቸው የዛ ህዝብ ዋና አላማው ተከታዩ ያንን ፎቅ እስኪሞት ድረስ ያን 300 ፎቅ ከደረሰ በኋላ ያንን ሰውዬ ሄደው ይሳለሙታል። እና በጣም በጣም የሚያስገርም ነው። እና የቱሪስት ድርጅቱ ምን ይላል? እዛ እንትን ሲያማክራቸው እንዴ ይሄ ሁሉ ሰው የሚሄድ ከሆነ ትንሽ እዛ ቡናና ሻይ የሚጠጡበት ትንሽ garden ይዘጋጅላቸውና ትንሽ ገንዘብ ሰው እንዲሰራ፣ ምክንያቱም ሁልጊዜ ምዕራባውያኖች ገንዘብ በመስራት ነው የሚያምኑት። እና ለዛ ህይወት ለሌለው እንትን እንደዛ ሲሮጡ በጣም ይገርመኛል። እኛ መከበር የሚገባቸው እንደ ፕሮፌሰር አይናት በህይወት እያሉ ሰው ቀደው የሚያድኑ፣ የሚያማክሩ፣ በዓለም ላይ የተደነቀላቸውን ሰው እንኳን እንደዛ በአመት አንዴ እንደዚህ ተሰብስበን እንትን ለማለት ትንሽ አቅቶን ነበረ ብዬ እንደ እሱን ትንሽ እንትን አደረኩት ከእሳቸው ጋር compare ሳደርገው። እና የእሳቸው legacy ይሄን ይመስል ነበረ። በጠቅላላው ከኛ ጋር ያላቸው ግንኙነት በቤተሰብ ብቻ ሳይሆን ከሁሉም ሰው ጋር share ያደረግናቸው፣ የምንወዳቸው፣ የምንናፍቃቸው አባታችን ነበሩ። እና መጨረሻ ላይ መተው የምፈልገው ይህን ሁሉ ነገር ሰምተን እኛስ በህይወታችን ምን አይነት legacy ነው ትተን የምንሄደው? የማንን ህይወት affect አድርገናል? ፕሮፌሰር አስራት ከህፃን ልጅ አንስቶ እስከ ላይ የውጭ ሀገር ሰዎች ሳይቀሩ በሞቱበት ጊዜ አምስት ስድስት የዓለም ጋዜጣ ይህን የመሰለ ሰው ኢትዮጵያዊ አጥቷል ብለው የጻፉላቸው የተመሰከረላቸው ሰው ናቸው። እና ይህን ሁሉ አይተን የእኛስ legacy ነገ ምንድን ነው? በዚህ ልተዋችሁ ፈልጋለሁ። በጣም አመሰግናለሁ።
በጣም ነው የምናመሰግናት ገሊላን። በተለይም ለአይምሯችሁ ትታላችሁ የሄደችውን ጥያቄ ሁላችሁም እንድታብሰለስሉት ያስፈልጋል። እውነት ነው። ባለንበት እዚች ምድር ላይ የሌለችን ህይወት ውስን ነች፣ አጭር ናት። ወደዚህ ምድር መተን ግን ስንመለስ ምን ትቼ ነው ማልፈው የሚለውን ጥያቄ ሁላችንንም ልናስብበት የሚገባ ነገር ነው። ሌላው ሰዎችን በህይወት ዘመን እያሉ የማክበርን ጥያቄና አስፈላጊውን ፍቅር የማሳየት አዲስ ባህል እንዴት ይሆን የምንጎናጸፈው የሚለውን ነገር ማሰብና መገንዘብ ይኖርብናል። አንዲት አጭር ነገር አለችኝ። እኔ ራሴ ከፕሮፌሰር አስራት ጋር ያለኝ የህይወት ታሪክ፣ እሳቸው የሕክምና ባለሙያዎች ማህበርን በመምራት እኔ የኢትዮጵያ ተውኔት ሙያተኞችን ማህበር ስመራ ረጅም ዘመን 8 ሙያ ማህበራት አብረን እንገናኝ ነበር። በጣም ቅርብም እውቅና ነበረን ያንን ማህበር ደንብና መመሪያዎች በማውጣት ሙያተኞችን በማደራጀት ረገድ እሳቸው በእድሜ የሚሆን በእውቀት በጣም የተከበሩና የገፉ ነበሩ። እኔም በእኔ ዘርፍ ያቅሜን ያህል ማለት ነው። ታዲያ አንድ ወቅት ከፍተኛ ህመም ተሰማኝና ብሔራዊ ቲያትር በምሰራበት የፕሮግራምና production ኃላፊ ሆኜ ቲያትር ቤታችን ተዋንያኖች ሲታመሙ ወደ ባልቻ ሆስፒታል የመውሰድ ስምምነት ነበርና ሰርቪሱ በቀጥታ ወደ ባልቻ ሆስፒታል ወሰደኝ። ባልቻ እንደደረስኩ የባልቻ የዕለቱ ሐኪም እኔን መርምሮ በጣም አደገኛ የሆነ የትርፍ አንጀት እንትን ላይ ነው ያለሽው፣ አሁን መክፈት አለብኝ አለኝ። ከስራ ነው ወጥቼ ሄድኩት።
በኋላ ከነ ህመሜ አንድ ጥያቄ ብቻ ጠየቅኩኝ። አንድ ጊዜ ፕሮፌሰርን አይቼ ልምጣ አልኩ። ከዛ አንደኛ ሰዎችም ተደናግጠዋል። እረ አለም በጣም chronic ነው የሚልሽና ሊፈነዳ ይደርሳል ብሎሻል አለኝ። አዎ ግን እሳቸውን ልይ አልኩ። በጣም አሞኛል እና ጥቁር አንበሳ ሄድኩኝ። ጥቁር አንበሳ ሲሄድ ጸሐፊያቸውም ታቀኛለች እና ያው በጣም አጎንብሻለሁ፣ መራመድ ሁሉ አልችልም። በጣም አሞኛል፣ pain ውስጥ ነኝ። እሳቸው የሉም ቢሮ ውስጥ። እንደ አጋጣሚ እሸቴ የሚሉት ጋዜጠኛ ዛሬም ኢትዮጵያ ውስጥ አለ፣ በጣም የታወቀ የምወደው ብዕረኛ ነው። እሳቸውን interview ሊያደርግ ቁጭ ብሎ ይጠብቃል። ኋላ እሸቴም ሲያየኝ ምን ነው አለ፣ ምን ነው አለኝ። አላቅም እንዲህ ሆንኩኝ፣ ግን ባልቻ እንዲህ እያለኝ ነው፣ ስንት ደቂቃ እንዳለኝ አላቅም፣ ግን ፕሮፌሰር እንዲያዩኝ ፈልጌ ነው አልኩ። ወዲያው ተጠርተው መጡ። እሳቸው ምን ሆነሻል፣ ምንድን ነው አሉኝ። አሁንም የተደረገውን ነገርኳቸው። በይ በአስቸኳይ እዚህ ላያት አልችልም፣ ነርስና ክፍል አዘጋጁልኝ ተብሎ ያው ከነርስ ጋር መሆን አለባቸው በሽተኛ ለማየት፣ ክፍልና ነርስ እንዲዘጋጅ ተደረገና ለመሆኑ እኛ ለእናንተን አይነት ለጥበብ ሰዎች ያልሆንን ምን ልንሆን ነውና ነው መጀመሪያ ባልቻ መሄድን ምን አመጣው አሉኝና ቁጣ ጀመሩ ማለት ነው። በኋላ በጣም ነው ልዩ ፍቅር ያሳዩኝ፣ እውነቴን ነው የምለው። እና ከዛ ክፍልና ነርስ እና በእጃቸው ነው በጣም ያስጮሁኛል፣ ያስጮሁኛል፣ እጮሃለሁ፣ እጮሃለሁ፣ እጮሃለሁ። ሌላ ምርመራ እንኳን አላካሄዱም። ከእውነተኛ ምስክርነት ነው የምሰጣችሁ። በእጃቸው ነው በሙሉ እንትኔን በዚህ በሆዴ አካባቢ ያለውን ሁኔታ አዩ አዩና ለነገሩ ግምታቸው ጥሩ ነው፣ አንጀትሽ አካባቢ ነው፣ ግን በጣም አነስተኛ የመቁሰል ሁኔታ እንጂ ትርፍ አንጀት አይደለም እና ብለው አንቲባዮቲክስ አዘው ቤት የመለሱኝ ሳልከፈት ማለት ነው፣ surgery ሳልደረግ። እና ሁል ጊዜ ባዩኝ ቁጥር እሱን ነበር የሚያወሩት። እግዚአብሔር እድለኛ አድርጎኝ ግን ከታመሙም በኋላ አብሬያቸው ጥሩና ረጅም ጊዜ ለማሳለፍ እግዚአብሔር ፈቅዶልኛል። And now please join me in welcoming our special guest today, Mr. David Steinman, to speak on the role of Amharas on Ethiopian politics. Please, Mr. Steinman, the stage is for you.